ሰው የለውም። ኢየሱስ ኮፒ ሰው የለውም። እና ቻይና ኮፒ አድርጋ የሰራችው ብዙ ነገሮች አሉ። እኔ እናንተ ግን ልዩ ነን። እባካችሁ አሜን በሉ። ሃሌሉያ። እስኪ አንድ ሰው ይጮህና እግዚአብሔር ከኔ ጋር ነው። ከፍ ባለ ድምፅ ድገሙና እግዚአብሔር ከኔ ጋር ነው በሉ እስኪ እንደገና። ኢየሱስ ያድናል። ሃሌሉያ። እንግዲህ ድግስ ላይ እንደከረማችሁ አውቃለሁና ያው በጥጋብ ላይ እያወራው ስለሆነ ብዙ አልዘበዝብም፣ ብዙ አልቆይም። ግን መለኮታዊ ሀሳብ የሆነውን የእግዚአብሔርን ድምፅ ለእናንተ ደግሞ እናገራለሁ። እንጸልያለን በጌታ ፊት። ጌታ ኢየሱስ ይባረክ።
አሜን።
ልዩ ጊዜ እንደሚሆነን አምናለሁ።
አሜን።
ምክንያቱም ሁልጊዜም ማለዳ ማለዳ አዲስ የሆነ እግዚአብሔር መንፈስ በመካከላችን አለ።
አሜን።
ኢየሱስ ያድናል። አንድ ትልቅ አምላክ በመሃላችን አለ።
አሜን።
ባካችሁ አሜን።
አሜን።
የማይለመድ አምላክ በመሃላችን አለ።
አሜን።
ኢየሱስ ጌታ።
አሜን።
አንድ ሰው ይጩህና ይድገምና እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
ይሄ ለጠላት መርዶ ነው፣ ለክፉዎች ወዳጆቼ ሆይ ሐዘን ነው። ይሄ ድምፅ ድገሙና እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
ሃሌሉያ ሃሌሉያ።
አሜን።
ድገሙና ንገሩት እግዚአብሔር ካንተ ጋር ነው በሉት።
እግዚአብሔር ከአንቺ ጋር ነው።
እና ትልቁ ከባዱ በሰው ልጆች ላይ ከሚያልፈው መከራ መካከል አንዱ ከባዱና ትልቁ ነገር ብቸኝነት ነው። ይሄ ብቸኝነት መንፈስ ከባድ ነው። እኛ ግን ያ እንዳይሰማን ከእኛ ጋር የተቀላቀለ አንድ አምላክ አለ።
አሜን።
እባካችሁ ሃሌሉያ። ሁልጊዜ የልባችን ሙቀት የሆነ፣ ደስታችን የሆነ፣ እርካታችን የሆነ አንድ ሰው ይጩህና እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
ኢየሱስ ጌታ ነው። ወደ ጎን ስታይ ማንም ባይኖር፣ ወደዚህም ስታይ ማንም ባይኖር፣ ከፊትሽም ጭልም ቢል ከኋላም እንደዛው ቢሆን፣ ግን አንድ ነገር አለ። ቀና ስትይ፣ አረ ሃሌሉያ። ያዕቆብ እንዲህ አለ፣ የአባታችሁ የላባ ፊት እንደ ቀድሞ ከኔ ጋር አይደለም አለ። ነገር ግን የአባቶቼ አምላክ፣ አረ ሃሌሉያ፣ ዛሬም ያው ነው። ዛሬ ነግራችኋለሁ፣ ዛሬም ያው ነው። በአንቺ ቤት ላይ ያው ነው። በአንተ ሕይወት ላይ ያው ነው። አይለወጥም። አንድ ሰው ይጩህና እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
መርዶ ለጠላት ይሁን፣ ኪሳራ ለጠላት ይሁን፣ ለቅሶ ለጠላት ይሁን፣ ለአንቺና ለቤትሽ ግን ደስታ ይሁን።
አሜን። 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 አሜን።
እንደ እግዚአብሔር ሰው መርቃችኋለሁ፣ ይሁንባችሁ።
አሜን።
በኢየሱስ ስም ይሁንባችሁ።
አሜን።
ለቅሶ ወደ ደስታ ይቀየር።
አሜን።
ሐዘን ወደ ደስታ ይቀየር።
አሜን።
ውድቀት ወደ መነሳት ይለወጥ።
አሜን።
በኢየሱስ ስም ይለወጥ።
አሜን።
ችግር ወደ በረከት ይቀየር።
አሜን።
ዛሬ በኢየሱስ ስም እጸልያለሁ፣ ይቀየር።
አሜን።
ጌታ ኢየሱስ ይባረክ።
አሜን።
ሃሌሉያ።
አሜን።
ዞር በሉና በደንብ እያያችሁት እግዚአብሔር ነገር ይለውጣል።
እግዚአብሔር ነገርን ይቀይራል።
ወዲያው ነው የሚለውጥልህ።
ወዲያው ነው የሚለውጥልሽ።
ይምጣ እንጂ ይቀይርልሃል።
አንቺ ይቀይርልሻል።
ሃሌሉያ። ኢየሱስ ጌታ። ያ ውሃ ወደ ወይን ጠጅ ተለወጠ ይላል። መቼ ሲባል ቀድቶ እንደሰጣቸው። አረ ሃሌሉያ። ከአፉ ቃል ይውጣ እንጂ ነገርሽ ይቀየራል። ከአፉ ቃል ይውጣ እንጂ ነገር ይለወጣል። ነገር እንደነበረ አይቀጥልም። የሆነ ለሚለውጥ እግዚአብሔር እጅ ያገኝሃል። ዛሬ ጠዋት አንድ ሰው አምኖ አሜን ካለ ይሆናል። ለቆ አሜን ካለ ይሆናል።
አሜን።
ሕይወቱ ላይ ይሆናል።
አሜን።
ቤቱ ላይ ይሆናል።
አሜን።
አንድ ሰው ይጩህና ይለወጣል።
ይለወጣል።
ድገምና ይለወጣል።
ይለወጣል።
አረ ሃሌሉያ። ድፍን ያለ ጨለማ በብርሃን ሲለወጥ ለማን እያወጣው ነው ዛሬ ጠዋት በጌታ በኢየሱስ ስም ሕያው አምላኬ ምስክሬ ነው።
አሜን።
ድፍን ያለ ተስፋ ያጣ ጉዳይ ሲቀየር የሆነ ብርሃን ሲቀላቀላቸው አያ።
አሜን። አሜን።
እባካችሁ አንድ ሰው ይጩህና ይለወጣል።
ይለወጣል። ሃሌሉያ።
በውርደት ሊመታ ያለ ቤት፣ በኪሳራ ሊመታ ያለ ቤት፣ ደግሰው ያ ድግስ መናውን ሊያጣ ያለ ቤት፣ ትርጉሙን ሊያጣ ያለ ቤት፣ አንድ እግር ተቀላቀለ።
አሜን።
አንድ እግር ወደዛ ቤት ገባ።
አሜን።
አረ ሃሌሉያ!
አሜን።
ኢየሱስ ጌታ ነው።
አሜን።
እና ማርያም እንዲህ አለች፣ ጌታ ሆይ አለችው። አቤት ሲላት የወይን ጠጅ አልቆባቸዋል። የሚገርም ኢየሱስ ጌታ ነው። አረ አሜን። ማንም ባያውቀው አቅሙን የምታውቃለች። ማንም ባያውቀው ነገር የሚለውጥ ኃይል እንዳለው ታውቃለች። ዛሬ ይሄንን ኃይል ገብቶት አንድ ሰው ወደ እሱ ይቀርባል፣ ታሪክ ይቀይራል። ለማን እያወራ ነው? ጩኸት አሜን በል። ኧረ ሃሌሉያ! በቃ ሃይማኖት አድርጎ ያልመጣ ኢየሱስ እንዲህ አለ፣ ማን ነው የነካኝ አለና ኃይል ከኔ ምን ብሏል? ወጥቷል። ምክንያቱስ ወዳጆቼ ሆይ ሃይማኖተኛ አይደለችም፣ ኃይሉን ለመካፈል ነው የመጣችው። ዛሬ እንደዚህ አምኖ ለመጣ አንድ ሰው መልእክት አለኝ። ዛሬ የሆነ ነገር የሚቀይር ኃይል ያገኛል። ነገር የሚለውጥ የእግዚአብሔር እጅ ያገኝሻል።
አሜን። አሜን።
እባካችሁ ጮኻችሁ አሜን።
አሜን።
ዝም ብላ ወዳጆቼ ሆይ በጣም የሚገርመው የልብሱን ጫፍ ብነካ እድናለሁ አለች። ብዙዎች እኮ እያጋፉት ራሱ ኢየሱስ እንዲያ ማን የነካኝ ሲል ጴጥሮስ እንደ ይሄ ሁሉ ሰው እያጋፋ እንዴት ነው ነገሩ? አይ አነካክ ይለያል። ዛሬ በልዩ አመጣጥ የመጣ ካለ እባካችሁ አሜን።
አሜን።
ልቀቂና አሜን።
አሜን።
በቃ እዛው ሄጄ እንደው አድርሼ ልምጣ እንደሚሉት እንደዛኛው ቤት እንደው በቃ አድርሼ ልምጣ ብለሽ ካልመጣሽ፣ የሆነ ኃይል ላይሽ ላይ እንደሚሆን ካመንሽ፣ ነገር እንደሚለወጥ ካመንሽ፣ እርግጠኛ ሁኚ። ከዚህ ሰዓት ጀምሮ እንደ እግዚአብሔር ነብይ ቤትሽ ላይ አውጃለሁ። እንደ እግዚአብሔር ነብይ ቤትሽ ላይ እናገራለሁ። በኢየሱስ ስም የሚቀይር ኃይል ያገኝሻል።
አሜን።
መጽሐፍ ሲናገር እንዲህ ነው፣ ብላ መጥታለችና ምን ብላ የልብሱን ጫፍ ብነካው እድናለሁ ብላ ምን ብላለች? ምን ብላችሁ እንደመጣችሁ አላውቅም። እንደዚህ ግን አምናችሁ ከመጣችሁ አሜን። አንድ ሰው ይጩና ነገሬ ይቀየራል፣ ቤቴ ይቀየራል፣ ኑሮዬ ይቀየራል። እመኝና ውጂ ዛሬ ይለወጣል። አመንኩ፣ ስለዚህ ተናገር። አረ ኢየሱስ ያለ የምናገረው ኃይሌን አምኜ አይደለም፣ አቅሜን አምኜ አይደለም፣ ደሞዜን አምኜ አይደለም፣ ቤቴን የሆነ ነገር አምኜ አይደለም፣ አጎት አክስቴን አምኜ አይደለም። የምናገረው ኃይሉን አምኜ እንደሚችል አምኜ። ዛሬ እንደዚህ ለሚናገሩ ሰዎች ኃይል ይሆንባቸው። ጌታ ኢየሱስ ይባላል እና ደስ ብሎኛል። እንደገና ዳግመኛ እድል እግዚአብሔር ስለሰጠን ጌታን እጅግ አድርጌ እባርካለሁ። ኢየሱስ ክርስቶስ ጌታ፣ ሃሌሉያ። የአዳማ ሳርተራና አካባቢዋ ሙሉ ወንጌል ቤተክርስቲያን ነች፣ አጥቢያ ነች። ኢየሱስ ያለ ከፋችሁ፣ አሜን። ከአንዳንዶቻችሁ በፊት ነበርኩኝና ስለዚህ ሙሉ መብት አለኝ። ከፍቶሻል፣ ከፍቶሻል በእውነት በቃ እንትን ቢልሽም ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። እና ስለዚህ አጥቢያ እጅግ አድርጌ ጌታን እባርካለሁ። የመጀመሪያ ልጄ ዛሬ ከእኔ ጋር መጥታለች እና እሷ ደግሞ በዚሁ በሳርተራ ሙሉ ወንጌል ነው የተወለደች እና ልጅ ነች ማለት ነው። ኢየሱስ ጌታ ነው። አንዳንዶቻችሁ እንደ ቁመቴ እንዳታስቡ ብዬ ይዣለሁ ብቻ። 12 ዓመቷ ነው። ስድስተኛ ክፍል ሚኒስትሪ ወስዳለች። አሁን ውጤት እየጠበቅን ነው። ጌታ ኢየሱስ ይባረክ። በጣም የማዝነው ግን የመጀመሪያ ልጃችሁ ሴት ያልሆነ ነው። ኢየሱስ እና በጣም አዝናለሁ። በቃ ምን ነው እና በጣም
ውጊያ ነው።
ጌታ ግን ይክሳቸው። መሬቷ በሁለት ተጠቅሷል። ኢየሱስ ያለ አንድ ጸሎት ከእኔ ጋር እንጸልያለን። መጽሐፍ ቅዱስ ሲናገር እንዲህ ይላል። በተለይ ይስሐቅ በጌራራ ተቀመጥ አለው አይደል? እግዚአብሔር መጣና ወደ ግብፅ አትውረድ፣ ወደ የት ተቀመጣ? በጌራራ ተቀመጣ። እኔ ነሐሴ ወራችሁ ላይ የማውጀው አዋጅ አለ።
ሐምሌያችሁ ላይ የማውጀው አዋጅ ነው። ቀጣይ ዘመናችሁ ላይ የማውጀው አዋጅ አለ። ደግሞ የምንመታው መንፈስ አለ። በጣም የሚገርመው የእግዚአብሔር ቃል ሲናገር ያንን ትዝ ይላችሁ እንደሆነ የአባቶቹን ምንጭ ወይም ጉድጓድ ምን አለ ይላል? ቆፈረ ይላል። እና ኤሴቅንም ስጥናንም ቆፈረ ይልና እየመጡ ግን ምን አሉበት ይላል? ደፈኑበት ይላል። እኔ ዛሬ የምጸልየው ይሄንን ነው። እና አንዳንዶች ሮቦት ሮቦት የሚሉ ነገሮች አያለው። እኔ አንድ ቀን እየጸለይኩ የጌታ መንፈስ አንድ ነገር አለ። ኢየሱስ ጌታ ነው። ሃሌሉያ። እና ያንን ቃል ወደ እኔ መረዳት መጣና አልቀበልም ማለት ጀምሬያለሁ። ስጥናን አላስነካም፣ ኤሴቅን አላስነካም። ወደ ሮቦት ግን ይሄዳል። ልቀቁ፣ አሜን በሉ። እኔ እችላለሁ፣ አንቺ እንደፈለግሽ ማመን ትችላለሽ። እኔ ግን ይሄን ምንጭ ደፋኝ አውሬ ዛሬ በዚህ ሰዓት ላይ ይቀጣል። ልቀቁና አሜን ይበል። ኢየሱስ ጌታ ነው። መብዛትን የከለከለ፣ መባረክን የከለከለ፣ ለውጥን አይቶ በቁጣ የተነሳ የእባቡ አንገት ዛሬ ይቆረጣል። ልቀቁና አሜን በል። ፍሬያማ ወደ መሆን እግዚአብሔር ያመጣችኋል። ለውጣችሁ በአደባባይ ይታያል። እና ኢየሱስ ጌታ ነው። ጉልበት ስላላቸው ነው መጥተው የደፈኑበት። ጉልበት ቢኖረው አስነካም። እና ወዳጆቼ በደንብ አድርጋችሁ ስሙ። አቅም ቢኖረው ኖሮ አያስደፍርም፣ አያስነካም። በዛ ሰዓት ግን የተደራጀ ኃይል የለውም፣ አቅም የለውም። ስጥናን መጥተው ድፍን አደረጉበት። ስጥና ሲደፍኑ ኤሴቅን ለመቆፈር የሚወስደው ጊዜ አለ፣ ዘመን አለ። ወደዛ ደረጃ ለመምጣት የሚወስደው ነገር አለ። ዛሬ ጊዜህን የበላ ኢየሱስ ጌታ አሜን በሉ። ዝም ብሎ አይደለም እኮ፣ ታውቃላችሁ አይደል? አባታቸው የሰጣቸው፣ ያዕቆብ የሰጣቸው ጉድጓድ እስከ አዲስ ኪዳን ቀጥሏል። እና እንዲህ አሉ፣ አባታችን ከሰጠን፣ ከአባታችን ከያዕቆብ ትበልጣለህ፣ ይህንን ውሃ ከሰጠን ያሉት፣ ይህንን ጉድጓድ ከሰጠን። እና ለ nation የሚሆን ነገር ነው ያዕቆብ ሰጥቷቸው ሄደ። ለብዙ ዘመናት ይጠቀሙበት የነበር ታውቃለህ። ስጥናን መጥቶ ሲደፍን አቅም ስለሌለው ነው ያስደፈኑ። ኤሴቅን መጥተው ሲደፍኑ አቅም የለውም። ሮቦት ጋር ግን የሆነ የተደራጀ ኃይል አለ። አረ ኢየሱስ ጌታ። እኔ ግን ዛሬ ጸልይላችኋለሁ። ነገራችሁ ላይ በቁጣ የተነሳ እባብ ይመታል። እኔ አውጃለሁ፣ ዛሬ የተመታ ይሆናል። ልቀቁና አሜን በሉ። እና መጽሐፍ ሲናገር ምን ይላል? ጌታ ኢየሱስ አንድ ጊዜ መልካሙን ዘር ዘሩ። ከዛ በኋላ መጽሐፍ እንደሚናገር አንድ ሌሊት ግን መጥተው ክፉ ዘር ጠላት ዘራበት። ትዝ ይላችኋል አይደል? ከዛ በኋላ ላይ የእግዚአብሔር ቃል ሲናገር እንደ ጌታ ሆይ፣ ከበቀለ በኋላ ሲያዩ ክርዳድ አሉ። ጌታ ሆይ፣ እኛ እኮ መልካሙን ዘር እኮ ነው የዘራነው፣ ይሄ ከየት መጣ ሲሉት ጌታ ኢየሱስ እንዲህ አላቸው፣ እናንተ ተኝታችሁ ማን ጠላት መጥቶ ምን አለበት?
ጠላት
ዘራበት። ኢየሱስ ጌታ። ጠላት መጥቶ ምን አለ? ምን ብላችሁ ዛሬ ተኝቼ የማስደፍነው ምንጭ የለኝም። ልቀቂ፣ አሜን በይ። ነገርሽ ላይ በቁጣ የተነሳ እባብ ይመታ። ነገር ላይ በቁጣ የተነሳ እባብ የተመታ ይሆን። አንድ ሰው ይጩህና አላስነካም።
አላስነካም።
ልቀቂ አንቺ፣ አላስነካም።
አላስነካም።
ኢየሱስ ጌታ። እዚህ ጋር ዘጉብኝ ብለሽ እንደገና ሌላ ቦታ ሄደሽ አስቢ። የ3 ወር የቤት ኪራይ ትከፍያለሽ፣ የ6 ወር። ከዛ እሱን ማስለመድ የሚወስደው ጊዜ አስብ፣ የኪሳራውን ዘመን አስብ። ዛሬ እንዲህ ነው የምንጸልየው፣ የኔ ነው። አክጩና አሜን። ለምን ኃይል ከእኔ ጋር አለ። አሜን። የሚዋጋ አምላክ አለ። ኢየሱስ ያድናል። የሚያስጥል አምላክ አለ። ታምኜ እወጣለሁ፣ አላስነካም። ኢየሱስ ያድናል። እኔ ቁጣ እንዲገባባችሁ ፈልጋለሁ። ዛሬ ነገራችሁ ላይ በቁጣ ያየ እባብ ይመታል። እግዚአብሔር እንዲህ ተናግሮኛል። ጌታ ምስክር፣ ኢየሱስ ጌታ። አረ ሃሌሉያ! ባካችሁ ጠጋ በሉና አጠገባችሁ ያለውን ሰው እንዳታስነካ።
እንዳታስነኪ።
መጽሐፍ ሲናገር እንዲህ ነው፣ የአባቶቹን ምን ምንጭ አይደለም የሚለው፣ የአባቶቹን ጉድጓድ ምን አለ? ቆፈረ ነው።
ለማን ነው ጉድጓዱ? አየህ፣ አሻራ የሚያጠፋ፣ ታሪክ የሚያጠፋ እባብ ነው። ዛሬ አናቱ ይበሳል።
አሜን።
ልቀቅ አሜን ልበል።
አሜን።
አረ ኢየሱስ ያድናል።
አሜን።
ፈለግ የሚያጠፋ፣ ዞር ስትል ታሪክ እንዳታነሳ የሚያደርግ ዛሬ አልስማማም። ልቀቂ አሜን በል።
አሜን።
አልስማማም። ነገሬን አላስነካ። የትውልዴን ታሪክ አላስነካ። አላስደፍንም። አንድ ሰው ይጩህና በረከቴን አላስነካም።
በረከቴን አላስነካም።
ቆመን እንጸልይ። አሁን በቁጣ ነው የምንጸልየው። የተቃውሞ ጸሎት ነው የምንጸልየው። ልቀቅ ነው የምንለው። አረ ኢየሱስ ጌታ።
አሜን።
የኔ ነው ልቀቅ።
አሜን።
አረ ሃሌሉያ።
አሜን።
አትደፍንም፣ አትነካ።
አሜን።
አረ ኢየሱስ ያድናል።
አሜን።
አረ ሃሌሉያ።
አሜን።
ኢየሱስ ያድናል።
አሜን።
ስደተኛ ላደርግ ያለ እባብ ዛሬ ተመታ ይሁን።
አሜን።
ልቀቁና አሜን በል። ይመታ፣ ይመታ፣ ይመታ።
አሜን። አሜን። አሜን።
በረከትን በቁጣ ያየ ዘንዶ የተመታ ይሁን።
አሜን።
እጆቻችሁን ከፍ አድርጉ። እንጸልያለን። እየተቃወማችሁ ጸልዩ። ልቀቅ ነገር የለም። ልቀቅ፣ ልቀቅ። ጌታ ኢየሱስ ተቃወም፣ ተቃወም፣ ተቃወም። ከህይወት ላይ ተቃወም፣ ከቤት ላይ ተቃወም፣ ከቢዝነስ ላይ፣ ከንግድ ላይ በቁጣ ያየ ዘንዶ ዛሬ ተመታ ይሁን። የእባቡ ጉልበት የተመታ ይሁን። በኢየሱስ ስም የተመታ ይሁን። ነገር እንዳይከናወን የሚከላከል፣ መብዛትን የሚከላከል፣ መባረክን የሚከላከል፣ መከናወንን የሚከላከል፣ በጥላቻ የሚነሳ የእባቡ አንገት የተቆረጠ ይሁን። ተቃወም ከህይወት ላይ በኢየሱስ ስም። ባላታካታካታቲካሶፓ ቬላቶካቲና ማሸከረበ ቬላዶ ካፕራዳማ ካቲና ማታየ ዲናማ ኩታሪ ፈለካሰባ በለው ከህይወት ላይ ልቀቅ በል ከህይወት ላይ ተቃወሙ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
አሜን። አሜን።
ከፍ አድርጉ እጆቻችሁን። ከፍ አድርጉ። ከፍ አድርጉ። ኢየሱስ ያድናል። አረ ሃሌሉያ። አንድ ሰው ይጮህና አላስነካም። በይ በይ በይ፣ አላስነካም።
አላስነካም።
ቀጥሎ ሊበላ ያለ ኢየሱስ ጌታ።
አሜን።
በላተኛ ዛሬ ተመታ። ልቀቅ አሜን በል ይመታ። ልቀቅ አሜን በል ይመታ። እጆቻችሁ ከፍ አድርጉ። ይህንን ለማድረግ እንደ ፈረስ አድርጎ የሚጋልባቸው ክፉ ሰራተኞችን ዛሬ ከቤትሽ ላይ ያባራል። ልቀቅ አሜን በል ያባራል። አብርሃምም ከመሠዊያው ላይ ከመስዋዕቱ ላይ አሞራዎችን አባረረ እንደሚል ዛሬ ከነገር ላይ አባራል፣ ከቤት ላይ አባራል፣ ከቢዝነስ ላይ አባራል፣ ከያዝከው ርስት ላይ አባራል። በክፉ ያየብህ ይመታ፣ በአመፅ ያየብህ ይመታ፣ ነገር ሊበላ ያለ እባብ ይመታ፣ በኢየሱስ ስም ይመታ።
በጌታ በኢየሱስ ስም ይመታ፣ ይመታ።
አሳዳጅ መንፈስ ኢየሱስ ጌታ።
አሜን።
አሳዳጅ መንፈስ ዛሬ ተመታ።
አሜን።
አሜን በሉ።
አሜን።
እንደ እግዚአብሔር ነቢይ ጸልያለሁ ከነገሮች ላይ አባርራቸዋለሁ በኢየሱስ ስም።
አሜን። አሜን።
ልቀቅ አሜን በል። አባራለሁ በኢየሱስ ስም።
አሜን።
አንድ ሰው ይጮህና ልቀቅ በሉ።
ልቀቅ!
ድገሙ፣ ድገሙ።
ልቀቅ! ልቀቅ!
አላስነካም በሉ።
አላስነካም።
በዩ እንደገና፣ በለው እንደገና።
አላስነካም። አላስነካም።
ጸልይ ለእግዚአብሔር ቃል።
ራዣጋላባስ ባላቲካሳካላባቶናቦስ። አሜን፣ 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 አሜን። አላስነካም፣ አላስነካም። በኢየሱስ ስም አላስነካም። በኢየሱስ ስም አስለቅቃለሁ። ከህይወቴ ላይ አስለቅቃለሁ። ከመንገዴ ላይ አስለቅቃለሁ። አሻራን የሚያጠፋ፣ ምልክትን የሚያጠፋ በጌታ በኢየሱስ ስም አላስነካም። በናዝሬቱ ጌታ በኢየሱስ ስም። ራራሻካራባስ ራዳካላባዲያስ አራንዳሳካዳካላባስ አላስነካም፣ አላስነካም፣ አላስነካም።
ኢየሱስ ጌታ ነው።
አሜን።
አረ ሃሌሉያ።
አሜን።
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 ድብና አንበሳ እየመጣ ከአባቶቼ በጎች መካከል ይወስድብኝ ነበር። ዳዊት እንዲህ ሲያደርግ ዝም ብዬ አላይማ።
አሜን።
አረ ሃሌሉያ።
አሜን።
በላይ ላይ መንፈስ
ራራራሽ አሜን።
ባካችሁ አሜን።
አራዳጋላባስ።
ኢየሱስ ጌታ ነው።
አሜን።
እከተለው ነበር፣ እመታው ነበር፣ ከአፉ አስጥለው ነበር።
አሜን። አሜን። አሜን።
ሲመጣብኝ እገነጣጥለው ነበር።
አሜን።
ዛሬ ላይ እንዲህ አይነት ክብር ይምጣ፣ እንዲህ አይነት ኃይል ይምጣ።
አሜን። አሜን።
ሲወሰድ ዝም የሚል መንፈስ ዛሬ ይመታ።
አሜን።
ያደከመ በኢየሱስ ስም ይመታ።
አሜን።
ያዛለ በኢየሱስ ስም ይመታ።
አሜን። ራሻጋላባዲያስ ራሻጋላባላዲላቦስ ዶሮዶጎሎ ቦሮጄላቦዳስ አያራሻ ካላባዲላባስ።
ኃይል የሚቀላቀላቸው ሰዎች አሉ።
አሜን።
ባካችሁ
ያድናል። አሜን።
እየተከታተለ የሚያስጥል ትውልድ አለ።
ያድናል።
እየተከታተለ የሚያስጥል ኃያል ሰው አለ።
አሜን።
እየተከታተለ የሚያስጥል ሰው አለ።
አሜን።
የኔ ነው አላስነካም የሚል፣ የኔ ነው አላስበላም የሚል።
አሜን። አሜን።
ኧረ ሃሌሉያ!
አሜን።
ኧረ ሃሌሉያ!
አሜን። ራጃላባስ ዋራዳጋላባስ ራሻጋላባዲያስ ራሻ
ቅባት ሲከተላቸው አያሉ። ሕያው ጌታ ምስክር፣ ቅባት ሲከተላቸው አያሉ። የጌታ ኃይል ላያቸው ላይ ሲመጣ አያሉ። ኢየሱስ ያድናል። እየተከተሉ ያስጥላሉ አሉ። ዘር ማንዘሮቻቸውን ያስጥላሉ። በረከታቸውን ያስጥላሉ። እግዚአብሔር የሰጣቸውን ነገር ያስጥላሉ። እግዚአብሔር ያወራላቸውን ትንቢት ያስጥላሉ። እግዚአብሔር የሰጣቸውን በረከት ያስጥላሉ። የእግዚአብሔር ኃይል ያገኛቸዋል።
አሜን፣ አሜን፣ አሜን። Holy, Holy Lord, Holy Lord, Holy Lord, Holy Lord, Holy Lord, Holy Lord. እንደሰከ ፓራሻካላ ራጃ ካላባላዲና ራጃላባስ ያራዲና ባሪሳ ካራባሻ ካላባስ ራሻ ካራባስ። አሜን፣ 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 አሜን። አራሲላባስ ካራባራጀሌባስ
የሚገርም ነው። ከእንቅልፍ እንደሚነቃ የሚነቁ ሰዎች አሉ። ኃይል ሲቀላቀላቸው አያ፣ ኃይል ሲገባባቸው አያ።
አሜን፣ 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 አሜን። አራባሻ።
አቤት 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 አቤት።
ግባ እንግዳዬ፣ ግባ እንግዳዬ፣ ግባ እንግዳዬ።
አቤት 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 አቤት።
የሚቻልበት
አቤት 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 አቤት።
ሁሉም ወደሚችልበት፣ ሁሉም ወደሚሆንበት በኢየሱስ ስም እቀላቀላለሁ። ጌታ በኢየሱስ ስም እቀላቀላለሁ። በናዝሬቱ ጌታ በኢየሱስ ስም እቀላቀላለሁ። በጌታ በኢየሱስ ስም እቀላቀላለሁ። የእግዚአብሔር ዓለም እቀላቀላለሁ። የመለኮት ዓለም እቀላቀላለሁ። ከእግዚአብሔር ጋር እሆናለሁ። ከእግዚአብሔር ጋር እሆናለሁ። አሰራሩን አያለሁ፣ አደራረጉን አያለሁ፣ አካሄዱን አያለሁ።
ኢየሱስ ኢየሱስ አልዘገይም። ጌታ
እጆቻቸውን ሰልፍ አስተምራቸዋለሁ አለኝ ጌታ። መንፈሴን በላያቸው ላይ አመጣለሁ አለኝ ጌታ። ኃይል እሆናቸዋለሁ አለኝ ጌታ። ኢላቲና ማዱባማ የነማሰበበያ አቤላቲና ማሰምሮ በታነካቲያናካይ።
አሜን። ራሻባላባስ ራባሻላባዲጋስ ላላንዳስ ላሃራዲላቦስ ሎላባሽ አጋላባራዲላቦሮዶሎቦስ ኦላንዳ ጋላባራጂላቦራዳላባጀለበለለበስ የጋላቤራዲሳ ካላባራጀሌቦሮዶሎቦስ ናናናናናማናናማጃናማጋናማጂጋስ ኤሌሌሌሌበስ ጋላባራዲላቦሮዶሎቦሮዶሎቦዶሎቦዶሎቦስ
ውጊያችሁን የምትዋጋ የእግዚአብሔር እጅ፣ ሰልፋችሁን የምትሰለፍ የእግዚአብሔር እጅ፣ ፊታችሁ በእጃችሁ አሳልፋ የምትሰጥ የእግዚአብሔር እጅ በመካከል
ዓለምህን ዓለምህን እቀላቀላለሁ። ክብርህን እቀላቀላለሁ። ኃይልህን እቀላቀላለሁ። ማዳንህን እቀላቀላለሁ። አሰራርህን እቀላቀላለሁ። አደራረግህን እቀላቀላለሁ። ራባጃናማስ አሜን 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 አሜን። ኤላማ ሻጋላቦራ ዳጋላቤሌቤሌቤሌቤስ ዳጋላቦራ ዳላባጀሌቤሌቤስ አሜን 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 አሜን። Welcome, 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 welcome። የነፍሴ ምርጫ አንተ ነህ። የነፍሴ ምርጫ አንተ ነህ። የነፍሴ ምርጫ አንተ ነህ። ራባጃናባስ ላላላላላላላላላላላላላላላስ
ብቻዬን ተዋጊ ነኝ ይለኛል እግዚአብሔር። ብቻዬን ተዋጊ ነኝ ይለኛል።
አሜን
ስለ ሕዝቤ እዋጋለሁ አለኝ ጌታ።
አሜን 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 አሜን። ላሬላሮላቦራስ አሜን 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 አሜን። Yes, እግዚአብሔር ተዋጊ ነው። ስሙ እግዚአብሔር ነው። ራባጃላባስ
ያው እንጂ እየመጣ ያለው እኮ።
ሌላ አዳኝ የለም። አዳኝ ነህ፣ ታዳጊ ነህ። አማሼጋ ላቦር ራዲ ላቦር ራጃላባስ ኤላባሻጋላባዲ ላቦር ሳጋላባራዲ ላቦር ዶሎቦስ ዓለምህን እቀላቀላለሁ። የሚቻልበት ዓለምህን እቀላቀላለሁ። የሚታመንበት ዓለምህን እቀላቀላለሁ በጌታ በኢየሱስ ስም። ኦ ሻማራዲ አላላላላላስ አትለፈን፣ አትለፈን እንልሃለን። ሰብረህን አልፈህን አትሂድ እንልሃለን። ሻጋላባ ጥለህን አትሂድ እንልሃለን። ራጃ ጋላባዲ ኤላዳዳላ ሌላባዳስ ኤላዳጋላባጂያስ ኦራዳጋላባዲያስ ኦራሻጋላባዲያስ ኤላባሽ አጋላባዳዲላቦራስ ናዳዳጋላባራዲላቦራዳላባዲያስ ረቤሼሌበሬደሌቤጂያስ ወደ ሁሉን የምችልበት ዓለም እንገባለን። በዚህ እግዚአብሔር ሆይ አንቆይም። በኢየሱስ ስም ወደ ዓለም እንገባለን። ወደ ሕልውና እንገባለን። ወደ መገኘት እንገባለን። ላዤ ላቦራቲካሳ ካላባሽ። Holy Lord, Holy God, Holy Father. አራዴሴካ አላባዲ ላቦራ ሻካላስ ኢላሃሊላዲያ ቦራ ባሻ ካላባዲካስ ሜሃላዲስ ሳባራዳ ላባጃ ላባዲ ላባስ ላንዳስ ያጋራባጃ ኔሞሉ ፓራዲ ካላባጃ ናማዲካስ ጃላባራቲ ካሳ ካላባዲ ላቦስ ሎሎሎሎሎሎቦስ ዓለምህን እገባለሁ፣ ዓለምህን እገባለሁ። ራባሻ ላባዲ ራባስ ወደ አንተ ዓለም እገባለሁ። ከማይቻልበት ዓለም ወደምትችልበት ዓለም እገባለሁ። ሬባንዳሳ ጋላባጄኔ ሞዲያስ አንተ ካለ ሁሉ ግባ ደሜ ውስጥ፣ ግባ አጥንቴ ውስጥ፣ ግባ ነፍሴ ውስጥ መንፈስ ቅዱስ። ቤቴ እንግዳ አይሁን፣ ለቤቴ እንግዳ አትሁን። ላራዳስ ከኔ አትራቅ። Holy, Holy Lord, Holy God, Holy Father, Holy Lord, ኦላባሻ ጋላባስ ላላዳጋላባዲያስ ራባሻ ጋላባዲያስ ኦራባሻ ካላባዲያስ። በመኖርህ ውስጥ እኖራለሁ። በህልውና ውስጥ እኖራለሁ። በመገኘት ውስጥ እኖራለሁ። ውስጥ እኖራለሁ። ውስጥ እኖራለሁ። ዋላዳላባሽ ዋላዳጋላባዲያስ ዋላዳራባሻ ላባዲያስ ራሻ ካላባዳቲላቦ ራሻ ካላባስ። ጌታ እግዚአብሔር ያንተ ነው።
ኢየሱስ ገናና፣ ኢየሱስ ገናና።
ኢየሱስ ገናና።
እግዚአብሔር ሆይ እናመሰግንሃለን። ስምህ ይባረክ። ስለ መገኘት ክብር ይሁን። ይሄ ከአንተ ምሕረትና ጸጋ የተነሳ ነው። ለዘላለም ክብር ይሁን። እናመሰግንሃለን፣ እናከብርሃለን። ቀርቶ ያለውን ጊዜ ባርክልን። እያንዳንዳችንን እንደሚገባን መጠን ተናገረን። ድምፅ ያስፈልገናል፣ አውራ። እግዚአብሔር ሆይ አዘጋጀን። ስለ ሁሉ ከፍ በል በክርስቶስ።
አሜን።
ጌታ ኢየሱስ ይባረክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። አጠገባችሁ ያለውን ሰው ከአንተ ጋር።
ጌታ ከአንቺ ጋር። እግዚአብሔር ከአንቺ ጋር ነው።
ዛሬም ይረዳል።
ዛሬም ይረዳሻል።
ኃይል አለ። ኢየሱስ ጌታ። ደስተኛ የሆነ ሰው ለጌታ ክብር። ጌታ ኢየሱስ የተባረከ። መጠን አድርጌ የጌታን ቃል ደግሞ እናገርና ጊዜው ከዛ በጌታ ፊት እንጸልያለን። ጌታ ኢየሱስ የተባረከ።
አሜን።
ከሰዓት ወደ ደብረ ዘይት እሄዳለሁ። ነገ ደግሞ በሌሊት ወደ ቦሌ ኑባያ የሚባል አካባቢ እሄዳለሁ እና ለእኔም ሲባል ቀስ ብዬ ተረጋግቼና በልክ አወራለሁ። ጌታ ይባረክ።
አሜን።
እንዲህ ይላል እግዚአብሔር ቃል፣ ሚልክያስ መጽሐፍ ምዕራፍ 3 ቁጥር 13 ጀምሮ፣ 13 ጀምሮ፣ 13 ጀምሮ ቃል ማገልገል ከንቱ ነው፣ ትእዛዙንም መጠበቅ የሰራዊት ጌታ በእግዚአብሔር ፊትም ሐዘንተኞች ሆነን መሄድ ምን ይረባናል? አሁንም የሚታበዩትን ሰዎች ብፁዓን ብለን እንጠራቸዋለን። ክፉዎችንም የሚሰሩትን ጸንተዋል፣ እግዚአብሔርን ይፈታተናሉ ያመልጣሉም ብላችኋል።
የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርን ለሚፈሩ ስሙ ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። እኔ በምሰራበት ቀን የእኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውንም የሚያገለግለውን ልጁን እንደሚያገለግል እንዲሁ እምራቸዋለሁ። ተመልሳችሁም በጻድቁና በኃጢአተኛው መካከል ለእግዚአብሔር የሚገባውን የሚገዛውንና በማይገዛ የሚገዛውንና በማይገዛ የሚገዛውንና በማይገዛ ከብዙ ሕዝብ ጋር ይነጋገራል። ለመነጋገር በጣም አሁን ጊዜው ምቹ ነው፣ ሁኔታው ምቹ ነው። ያሉት እያንዳንዱ platform ኦችም ምቹ ናቸው። በእያንዳንዱ ሁኔታ ውስጥ ሰው ከሰው ጋር ለመነጋገር እንደው ከቀደመው ዘመን ይልቅ አሁን በጣም በጣም ብዙ እድል አግኝቷል። እንነጋገር ነው የሚማስ ኢየሱስ ያለ።
አሜን።
ሃሌሉያ። ባካችሁ አሜን። እና የእግዚአብሔር ቃል ደግሞ መነጋገር እንዳለብን ደጋግሞ ይናገራል። የእግዚአብሔር ቃል እርስ በርሳችሁ እርስ በርሳችሁ አይደል ያለው ኤፌሶን መጽሐፍ? በዜማ ምን በሉ? ተነጋገሩ አይደል? ተነጋገሩ ከማን ጋር? እርስ በርሳችሁ። ኢየሱስ ያለ መነጋገር መጽሐፍ ቅዱሳዊ እግዚአብሔር ከሰዎች ጋር ይነጋገራል። ሰውም ከእግዚአብሔር ጋር ይነጋገራል። ሰው ከሰው ጋር ይነጋገራል። አሁን መነጋገር በጣም በጣም ጥሩ ነው። ሁኔታ ሁሉ ለመነጋገር ምቹ ነው። ተነጋግሮ ግን መተማመን የሚባለው ጉዳይ ደግሞ ሌላ ጉዳይ ነው። እኔ ግን ዋና ሀሳቤ እንነጋገር ነው። ኢየሱስ ያለ እስቲ ድገሙና እንነጋገር።
እንነጋገር።
እንነጋገር ነው። በጣም በአጭሩ ስናገር የእግዚአብሔርን ቃል ይሄ የሚልክያስ መጽሐፍ ሁላችን እንደምናውቅ የመጨረሻው መጽሐፍ ነው። በተለይ ይሄ የዝምታው ዘመን ከመምጣቱ በፊት እግዚአብሔር አምላክ በሕዝቡ መካከል እጅግ በጣም ከባድ የሆኑ እርኩሰቶችን በሚያይበት ዘመን ላይ ይሄ ነቢይ ለማስተካከል የተላከ ነቢይ ነው። ከመልእክቱ ወይም ደግሞ ከስሙም ስንነሳ የእግዚአብሔር ቃል እንደሚለን ሚልኪያስ፣ ይሄ ሚልኪያስ ሁላችን እንደምናውቅ እንግዲህ መልእክተኛ ማለት ነው የስሙ ትርጉም፣ ወይም ደግሞ መልአኬ እንደማለት ነው። አንዳንዶቹ ይሄ ስም ከየት መጣ ወይ ከአገልግሎቱ ነው ይላሉ፣ ወይም ደግሞ የራሱ ብቸኛ ስሙ ነው ብለውም ደግሞ ይናገሯል። ነገር ግን ሰውየው ስምና ተግባር አንድ ላይ ገጥሞለት ይሆናል። እንደኔ ስምና ተግባር መልከ ጥፉን በምን ይደግፉ ይባላል። ታውቃላችሁ የሀገሬ ሰው። እና ይሄ ሰው ግን ስሙም ተግባሩም አንድ ላይ የገጠመለት አይነት ሰው ነው። ትክክለኛ መልእክተኛ፣ ትክክለኛ የእግዚአብሔር መልእክተኛ ሆኖ የተገለጠ ሰው ነው ሚልክያስ። በዚህ ማንም ሰው እንዲህ አይነት መልእክት ይናገራልና ማንም ሰው እንዲህ አይነት መልእክት ያወራል ተብሎ በማይታሰብበት ዘመን ለእግዚአብሔር የጨከነ ጀግና ነብይ ነው። ይብዛልን። ልቀቅ አሜን ወይ ልቀቁ አሜን ወይ። እና እርኩሰትን እያየ፣ ክፋትን እያየ፣ አመፅን እያየ ዝም ብሎ የማያልፍ ነብይ ነው። የሚሞግት ነው። ህዝቡን የሚሞግት፣ ካህናትን የሚሞግት፣ እያንዳንዱ በእስራኤል ላይ ያለውን ህዝብ ሁሉ የሚሞግት ነብይ ነው። ስርዓት ተጥሷል። ስብዕና እየጠፋ ነው። እግዚአብሔርን መፍራት እየጠፋ ነው። እግዚአብሔርን ማክበር እየጠፋ ነው። በተለይ ይሄ ነቢይ እያነሳ የሚያወራቸው የተወሰኑ አንኳር የሆኑ ሶስት ነገሮች አሉ። የመጀመሪያው እግዚአብሔር የተናቀበት ዘመን ነው። በዚህ ዘመን እግዚአብሔር ራሱ የተናቀበት ዘመን፣ እግዚአብሔርን መከበር፣ እግዚአብሔርን ማክበር የጠፋበት ዘመን እና ሃይማኖታዊ ስርዓት ያደርጋሉ። ነገር ግን የሚያደርጉት ሃይማኖታዊ ስርዓት፣ የሚያደርጉት አምልኮ፣ የሚያደርጉት ስርዓት እግዚአብሔርን የሚስብ አልነበር። እግዚአብሔርን የሚያስደስት አልነበር። የንቀታቸውን ለእግዚአብሔር የሚያሳዩበት፣ በእግዚአብሔር መቅደስ ውስጥ ንቀታቸውን ለእግዚአብሔር የሚገልጡበት ዘመን ነው። ኢየሱስ ያለ አሜን በሉ። የታመመ፣ ሽባ፣ እንከን ያለበት እያመጡ ለእግዚአብሔር ይሰዉ ነበር። ራስ ወዳድ የሆኑበት ዘመን፣ ከእግዚአብሔር ይልቅ ልክ እንደዚሁ እንደ መጨረሻው ዘመን ከእግዚአብሔር ይልቅ የራሳቸውን ተድላ የመረጡበት ዘመን፣ ሰው እግዚአብሔርን የተወበት ዘመን፣ ስላደጉበት ብቻ፣ ስለኖሩበት ብቻ፣ የሆነ በቃ ሃይማኖት አላቸው ለመባል ብቻ የሚኖሩበት ዘመን። እግዚአብሔር ከእንደዚህ አይነት ሕይወት ያድናል። ማን ነው አሜን ያለ? የሰማኝ አንድ ሰው አሜን ይበል። እግዚአብሔር የተናቀበት ዘመን፣ እግዚአብሔር የማይከበርበት ዘመን። ለዚህ ነው እግዚአብሔር በጸሐፊው ወይም ደግሞ በነቢዩ አማካኝነት እንዲህ አለ፣ ንቃችሁኛል፣ ንቃችሁኛል፣ በመካከላችሁ ተንቄአለሁ። መቅደሴ ረክሷል፣ ሰንበቴ ረክሷል፣ በእናንተ መካከል እርኩስ ሆኛለሁ፣ ረክሻለሁ። መከበሬ የት አለ? አባት እስከሆንኩ አይደል ያለው? መከበሬ ወዴት አለ? መፈራቴ ወዴት አለ? በዚህ ዘመን ይሄ ጨካኝ ነቢይ ተነሳ።
አሜን።
ዛሬ እንዲህ አይነት ጀግና ነቢያቶች ይነሱ።
አሜን።
አሜን በሉ።
አሜን።
ልቀቁ። አሜን በሉ።
አሜን።
ይህንን እያወራሁ እያመመው ያለ ሰው ካለ እንግዲህ መጋቢዎች መለስተኛ ፈውስ ያደርጉላችኋል። እግዚአብሔር የተተወበት፣ ቅዱስ መስዋዕት ለእግዚአብሔር የማይቀርብበት። ወደዚህ ዘመን ሳመጣ የሮሜ መጽሐፍ እንደሚናገር ወንድሞች ሆይ አይደል 12 ላይ፣ ወንድሞች ሆይ ሰውነታችሁን ለማን? ለእግዚአብሔር ሕያውና ምን? ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ምን እላችኋል? እለምናችኋል። ለእግዚአብሔር ቅዱስ የሆነ እግዚአብሔርን የሚያስደስት መስዋዕት የማይቀርብበት ዘመን፣ የረከሰ ሃይማኖታዊ ስርዓቱ እንዳይቀር ብቻ የረከሰ የሚሰዋበት ዘመን። ይሄ ዘመን አይመስልም? አይመስልም? እግዚአብሔር ከዚህ ያውጣ። አሜን በሉ። ልቀቁ። አሜን በሉ። ፈውስ ፕሮግራም አለ። ፈውስ ነው እየተከናወነ ያለው። አሜን በሉ። ዞር በሉና አጠገባችሁ እግዚአብሔር ከዚህ ያድን በሉት።
እግዚአብሔር ከዚህ ያድንሽ።
እግዚአብሔርን ማክበር ይስጥ በሉት።
እግዚአብሔርን ማክበር ይስጥሽ።
እግዚአብሔርን መፍራት እግዚአብሔር ይስጥ በሉት።
እግዚአብሔርን መፍራት እግዚአብሔር ይስጥሽ። አሜን።
እግዚአብሔር የተተወበት ዘመን፣ አምልኮ ስርዓት abuse የሆነበት ዘመን፣ መስዋዕት abuse የሆነበት የተተራመሰበት ዘመን። ወይ እንደዚህ ያሸነፈጠ አንድ ጀግና ነብይ በዚህ ምድር ላይ ይነሳል።
አሜን።
ልቀቁ፣ አሜን በሉ። በኢየሱስ ስም ይነሳ።
አሜን።
የዘመኗን ቤተክርስቲያን መልክ የሚያድስ ጀግና ነቢያቶች በኢየሱስ ስም ይነሱ።
አሜን።
ልቀቁ፣ አሜን በሉ። ይነሱ። የታድሶ ማለት ፕሮግራም መልክ የሚቀይሩ ነቢያቶች፣ የተሳሳተውን የተበላሸውን ወደ ቦታ የሚመልሱ ነቢያቶች፣ አረ ሃሌሉያ! ያሸነፈጡ ጀግና ነቢያቶች፣ ኮሽታ የማይፈልጉ፣ ሰማይ ብቻ የሚያከብሩ በኢየሱስ ስም ምድራችን ላይ ይነሱ። ሆዳቸውን ለማጥገብ ሳይሆን እግዚአብሔርን ለማርካት፣ ራሳቸውን ለማስደሰት ሳይሆን እግዚአብሔርን ለማስደሰት፣ የእግዚአብሔር ጉዳይ የከበደባቸው ጀግና ጀግና ነቢያቶች ይነሱ።
አሜን።
ጨከነ ድፍረት በእንደዚህ አይነት ሁኔታ በድፍረት የማይወራበት ዘመን ላይ በድፍረት ተነሳ። ንቃችሁኛል አለ እግዚአብሔር። ወይኔ አረ ኢየሱስ ጌታ! ባካችሁ አሜን በሉ።
አሜን።
እኔ አንዳንድ ሰዎች እንዲህ ይላሉ፣ እግዚአብሔር ከቤት ስመጣ የሰጠኝ መልእክት ነበር፣ እዚህ ስመጣ ግን እግዚአብሔር ቀይረው ይላሉ። የአምልኮ ሞቅታ ሲያዩ ነው የቀየሩ።
እንጂ እግዚአብሔር ሁለት ድምፅ ሁለት ምላስ የለውም፣ አንድ ነው። አዎ ይሄ መጋኛ ነው። ዛሬ ተመታል።
አሜን።
ይሄ የሰው ፊት አይቶ አሁን እንደዚህ አይነት ሰው እንደዚህ አይነት መልእክት ያለ ልቤ ውስጥ የመጣው እንደዚህ አይነት ሰው እዚህ ውስጥ እኮ የለም ብሎ እኮ የሚቀይረው። በዚሁ አጋጣሚ ወጥቼዋለሁ። ውይ አረ ኢየሱስ የሰው ፊት አይተው መልካቸውን የማይቀይሩ ምላሳቸውን የማይለውጡ፣ አረ እባካችሁ አሜን። የሆነ ለትውልድ ለሕዝብ ኮሽታ ብለው የማይቀይሩ ድምፃቸው የከበደ ማንም የሚሰማቸው ባይኖር የሚናገሩ።
አሜን።
አረ ኢየሱስ ያድናል።
አሜን።
ኤርምያስን እንደ ቢሰሙህም ባይሰሙህም፣ አረ ሃሌሉያ፣ ዛሬም እዚህ ጉባኤ ላይ ብትሰሙኝም ባትሰሙኝም መናገሬን ግን እቀጥላለሁ።
አሜን።
አረ ሃሌሉያ።
አሜን።
እግዚአብሔር የተናቀበት ዘመን፣ በዛ ዘመን መከበር የጠፋበት ዘመን። ሁለተኛው ቃል ኪዳን የተሻረበት ዘመን። ዘመኑ በደንብ ስሙ። የዘመኑን ክፋት የማሳያችሁ አውቄ ነው። በኋላ ልናገርበት የምፈልገው ሀሳብ ላይ ስመጣ በደንብ እንደሚያዝላችሁ አምናለሁ። ቃል ኪዳን የተሻረበት ዘመን፣ ፍቺ የበዛበት ዘመን መጽሐፍ ነው የሚለው። ፍቺ የበዛበት ዘመን፣ ሰው ከእግዚአብሔር ጋር ያለውን ቃል ኪዳን የሻረበት፣ ሰው ከሰው ጋር ያለውን ቃል ኪዳን የሻረበት። እግዚአብሔር ይቀበል። አሜን። እባካችሁ አሜን። አሜን። ልቀቁ። አሜን ነው።
አሜን።
እና ቤተክርስቲያን ከተሽመደመደችበት ዓለም የሚያወጡ ጀግናዎች ይነሱ። ትውልድ ለመቀስቀስ ነው የመጣው። ጀግናዎች ይነሱ።
አሜን።
ቃል ኪዳን ተሽሯል። ቃል ኪዳን አይከበርም። ሰው ቃሉን አያከብርም። በዚህ ዘመን ሰው የተናገረው ኪዳኑን አያከብርም። ከሚስቱ ጋር ከባሏ ጋር የገባችውን ኪዳን አታከብርም። በእግዚአብሔር ፊት ይህንን ኪዳን እገባለሁ ብሎ እግዚአብሔር ነው ያወጣው። ዘመኑ ቃል ኪዳን የተሻረበት እግዚአብሔር የሚባለው አምላክ በሕዝቡ መካከል ያፈረበት ኢየሱስ ነው። ዞር በሉና ይሄ ዘመን ይቀየራል።
ይህ ዘመን ይቀየራል።
በእኔና ባንተ ዘመን በሉት።
በእኔና በአንቺ ዘመን ይህ ዘመን ይቀየራል።
ይሄ ዘመን ይቀየራል። የእግዚአብሔር ቤት እንደገና ወደ ነበረበት ክብር ይመለሳል።
የእግዚአብሔር ቤት እንደገና ወደ ነበረበት ክብር ይመለሳል።
አሜን።
አሜን።
ልቀቁ። አሜን በሉ።
አሜን።
እና በዘመን የተሸነፈችበት ዘመን ቢኖር ቤተክርስቲያን አሁን ዘመን ላይ ለመሰልጠን የተጠራች ቤተክርስቲያን አሁን ዘመን በላይዋ ላይ ሰልጥኗል። ምን ይደረግ ዘመኑ ነው በሚል ተሸንፋለች። ልካችንን የሚነግሩን ይነሱ።
አሜን።
አሜን ብትሉ ጥሩ ነው።
አሜን።
ልካችንን የሚነግሩ ይነሱ።
አሜን።
ፊታችሁ እየረዘመ ነው። አሁንም እንዲረዝም እቀጥላለሁ። ሌላው አስራትና በኩራት የቀረበት ዘመን በቃ ሰው ሁሉ እና አሁን ካነበብኩበት ክፍል ስንነሳ እግዚአብሔርን ማገልገል ከንቱ ነው፣ እንደፈለጉ መኖር ነው የሚሻለው የሚል አይነት ድምዳሜ ላይ ህዝቡ የመጣበት ዘመን ነው። በዚህ ዘመን ልክ በዚህ ዘመን ላይ አንድ የሚነጋገር ትውልድ ተነሳ። እኔ ይሄ ትውልድ ነው አሁን የናፈቀኝ ኢትዮጵያ ምድር ላይ። አሜን በሉ። የሚነጋገር ትውልድ ተነሳ እና ምን አይነት ትውልድ ነው? እግዚአብሔርን የሚፈሩ ግን ምን እርስ በእርሳቸው ምን አሉ? ሰብሰብ አሉ። ኧረ ሃሌሉያ! እባካችሁ አሜን በሉ። ምን አሉ? ተነጋገሩ። አሁን ልዩነት የሚፈጥር ትውልድ፣ ልዩነት ፈጥሮ የሚወጣ ትውልድ፣ መልኩን የሚለይ ትውልድ ኢትዮጵያ ምድር ላይ እንደገና ይነሳ። ለንቅናቄ ለታድሶ የሚሆን ትውልድ እግዚአብሔር ያስነሳ። ልቀቁ፣ ጩኹና አሜን በሉ። ይነሳ። ከዛ ትውልድ መካከል እግዚአብሔር አንቺን ያድርግ፣ አንተን ያድርግ።
አሜን።
እግዚአብሔርን ቢፈሩ ግን እርስ በርሳቸው ብለው አረ ሃሌሉያ! ነሲ ነሲ ና ነይ ቁጭ ብለው ምንድን ነው የሚያወሩት? እግዚአብሔርን የሚያከብር ጉዳይ። አረ ሃሌሉያ! እርስ በርስ ምን አሉ? ተነጋገሩ እና እግዚአብሔር ምን አለ? አደመጠ። ዞር በሉና እንነጋገር በሉ።
እንነጋገር።
ምን እንነጋገር ካላችሁ እንዲህ በሉልኝ፣ እግዚአብሔር የሚያደምጠውን ነገር እንነጋገር።
እግዚአብሔር የሚያደምጠውን ነገር እንነጋገር።
አሁን ብዙ ንግግሮች አሉ፣ ብዙ ወሬዎች አሉ። ወጣ ብትሉ ማት ወሬ ነው የምትሰሙት። እዚህም እያወራሁ ነው፣ እየሰማችሁ ነው። በጣም ብዙ ንግግሮች ዓለማችን ላይ አሉ። ከነዛ ንግግሮች መካከል ግን የእግዚአብሔርን ትኩረት የሚስብ አንድ ንግግር ያስፈልጋል። ይሄንን የሚያመጣ አንድ ትውልድ እዚህ ቤት ላይ ይነሳ፣ ከተማው ላይ ይነሳ፣ ኢትዮጵያ ምድር ላይ ይነሳ፣ በኢየሱስ ስም ይነሳ። ቅናት ያደረበት፣ የእግዚአብሔር ነገር የከበደበት፣ ስርዓት በተሻረበት ዘመን፣ እግዚአብሔር መከበሩ ባቆመበት ዘመን፣ ሰው ኪዳኑን በረሳበት ዘመን፣ እግዚአብሔርን መፍራት በቆመበት ዘመን፣ ኢየሱስ ያለ የቤተ ክርስቲያን ስርዓቶች እየተሻሩ ባሉበት ዘመን አንድ ትውልድ እርስ በርሱ የሚነጋገር፣ አረ ሃሌሉያ! ለታድሶ የሚያወራ፣ ለለውጥ የሚያወራ፣ እግዚአብሔርን እንደገና ለመመለስ የሚያወራ፣ ፍርሃቱን ለማምጣት የሚያወራ ጀግና ትውልድ በኢየሱስ ስም እዚህ ቤት ይነሳ። እንደገና ዞር በሉና እንነጋገር።
እንነጋገር።
እንነጋገር። እግዚአብሔር የሚያደምጠው፣ እግዚአብሔር የሚያደምጠው ትኩረት የሚሰጠው። እግዚአብሔር ምን አለ? አደመጠ። ከዛስ ሰማ። ኢየሱስ ያለ ዞር በሉና በደንብ እያያችሁ እግዚአብሔር የሚያደምጠውንና የሚሰማውን እንነጋገር።
እግዚአብሔር የሚያደምጠውና የሚሰማውን እንነጋገር።
እግዚአብሔር ትኩረት የሚሰጠውን ጉዳይ እናወራለን።
እግዚአብሔር ትኩረት የሚሰጠውን ጉዳይ እናውራ።
እግዚአብሔር የሚያከብረውን ነገር እናወራለን።
እግዚአብሔር የሚያከብረውን ነገር እናውራ።
እሱን እንነጋገር በሉት እባካችሁ። እግዚአብሔርን የሚፈሩ ገንጠል ዞር በሉና ገንጠል ማለት ጀምር አሁን በሉት።
ገንጠል ማለት ጀምር።
በይ በይ እናቴ በይ።
ገንጠል ማለት ጀምር።
ነገር ነገር
ገንጠል ማለት ጀምር።
ገንጠል። መልካቸውን ለዩ፣ ሚናቸውን ለዩ፣ ማንነታቸውን ለዩ። ከተቀላቀለው ጋር አልቀላቀልም፣ ከተመሳሰለው ጋር አልመሳሰልም። ባካችሁ እንዲህ አይነት ጀግና ይነሳ። ልቀቁ፣ አሜን በሉ። በኢየሱስ ስም እንዲህ አይነት መንፈስ እዚህ ቤት ይውረድ፣ ኧረ ይውረድ።
አሜን።
እ? እግዚአብሔርን የሚያከብረውና እግዚአብሔርን የማያከብረው ልዩነት ፈጠረ። እንለያይ አሁን። ለምን? እግዚአብሔር መከበር አለበት። መስዋዕቱ መከበር አለበት። አረ ሃሌሉያ! እባካችሁ ዛሬ እንዲህ አይነት መንፈስ እዚህ ቤት ይምጣ።
አሜን።
የሚሰብክ አልጠፋም። በህይወት ኖሮ የሚሰብክ ነው የጠፋው። የሚዘምር አይደለም የጠፋው፣ በህይወት ኖሮ የሚዘምር ነው የጠፋው። አሁን እንዲህ አይነት ልዩነት ግን ይፈጠራል።
አሜን።
በመኖርና ባለመኖር መካከል፣ አረ ሃሌሉያ! በማክበርና ባለማክበር መካከል ልዩነት የሚፈጥር ጀግና፣ አረ ሃሌሉያ! ቤተ ክርስቲያን ስሚ፣ ኢትዮጵያ ምድር ስሚ፣ እግዚአብሔር በአንደበቴ ላይ ያስቀመጠው ድምፅ ይሄ ነው። ልዩነት የሚፈጥር ትውልድ ይነሳል። ስድባችን የሚወገድበት ዘመን ይመጣል። ለቅሷችን የሚያበቃበት ዘመን ይመጣል። ስብራት የሚጠግኑ ትውልዶች ይነሳል።
አሜን።
ከጎበጥንበት ቀና የሚያደርጉ፣ ባካቸው አሜን
አሜን።
ይነሱ። ምን አይነት ትውልድ? ገንጠል። ባካቸው አጠገባቸው ያለውን ሰው ገንጠል ልበል። በሚያከብረውና በማያከብረው መካከል ልዩነት ስለሚመጣ ከማያከብሩት ሰዎች ገንጠል በል።
ልዩነት የማያከብሩት ሰው ገንጠል በይ።
አሙካታ አረ ሃሌሉያ! ኢየሱስ ጌታ። ባካቸው አሜን በሉ። ይህ ስብከት እንደማያበላ አምናለሁ፣ አውቃለሁ። ለመብላት ሳይሆን ለማገልገል ስለመጣሁ እንደ አገልጋይ ይናገራል። እንዲህ አይነት የልዩነት ሰዎች ይችላል። እግዚአብሔር ምን አለ? አደመጠ። ደግሞስ ምን አለ? ሰማ። አረ ኢየሱስ ጌታ። ከዛስ በፊቱ መታሰቢያ ተጻፈ። ዞር በሉና እያያችሁት መታሰቢያ የሚሆን ነገር አስቀምጡ።
መታሰቢያ የሚሆን ነገር አስቀምጪ።
ባካችሁ ዛሬ እንዲህ አይነት ትውልድ ይነሳ። የአንተ ታሪክ ሲነሳ የስብራት ምክንያት ሳይሆን የቤተ ክርስቲያን እንደገና ቀና የማለት፣ የትውልድ እንደገና መባረክ፣ እንደገና ወደ እግዚአብሔር የመመለስ የታሪክ ምዕራፍ ላያችሁ ላይ ይጻፍ በኢየሱስ። አረ ሃሌሉያ!
አሜን።
ይህ ትውልድ የሚወቅሰው ሳይሆን በፊቱ የመታሰቢያ ምን መጽሐፍ ምን አለ?
መጽሐፍ ተጻፈ።
መጽሐፍ። እግዚአብሔር መታሰቢያ ያስቀምጥ። ምን በሚሉ በሚነጋገሩት መካከል እግዚአብሔር መታሰቢያ ያስቀምጥ። እባካችሁ ኢየሱስ ያለ ዞር በሉና እግዚአብሔር አምላክ በሉት።
እግዚአብሔር አምላክ መታሰቢያ ከሌለው ሕይወት ያድንሽ።
መታሰቢያነት ከሌለው ሕይወት ያድንህ በሉት። አረ እባካችሁ ጩኹና አሜን በሉ።
አሜን።
መታሰቢያነት ያለው ሕይወት በእነንትና ዘመን ተብሎ እግዚአብሔር በዛች አጥቢያ ተከበረ። አረ አሜን። አመፅ ከቤተ ክርስቲያን ተባረረ። ዘረኝነት ከቤተ ክርስቲያን ተባረረ። ክፋት ከቤተ ክርስቲያን ተባረረ የሚሉ የሚወራበት እንዲህ አይነት መታሰቢያ ዘመናችሁ ላይ ይሁን። እባካችሁ አሜን በሉ።
አሜን።
እንደፈለገ ሆኖ ከሚሰዋና ከሚያገለግለው ጋር ልዩነት የሚፈጥር ሰማይ እንደዚህ አይነቱን እንዲህ አለ። አአ ማንም ባያከብረው እኔ አከብሬዋለሁ። ማንም የእሱን ታሪክ ባይናገር በእኔ ፊት ግን መታሰቢያ አለው። ኧረ ሃሌሉያ! እባካችሁ ዞር በሉና መታሰቢያ ያለው ህይወት ኑሩ በሉት።
መታሰቢያ ያለው ህይወት ኑሪ።
እግዚአብሔር አንዳንድ ዘመናት ካያቸው አንዳንድ ትውልዶችን በተለይ አዲስ ኪዳን ላይ እንደ መታሰቢያ አድርጎ ያነሳቸው። ታሪካቸው እኮ አልፏል፣ ግን የማይረሳ ገድል አላቸው፣ የማይረሳ ህይወት አላቸው። ዛሬ እንዲህ ይሁን ህይወት ይችላል። ተጽዕኖ የሚፈጥር ህይወት ላይ ይቀመጥ። ሁለተኛው እግዚአብሔር ምንድን ያደረገው ስትሉ በስማቸው ምን አለ? መታሰቢያ በፊቱ ጻፈ። መታሰቢያነት ያለው ህይወት ዛሬ በኢየሱስ ስም የቀለለ ዘመን አይኖራችሁ። አሜን በሉ። የቀለለ ዘመን አይኖርሽ። ትውልድ ሲያወሳ ያንተን ታሪክ በስብራት አያወራው።
አሜን።
ትውልድ ሲናገር ያንቺን ታሪክ በስብራት አያወራው። ባካቸው አሜን በሉ። ስታሳዝን ከሚባል ህይወት እግዚአብሔር ያድንሽ። ኢየሱስ ያድንሽ። ባካቸው አሜን በሉ። መጽሐፍ ሲናገር ዘፍጥረት ላይ ሄኖህም አካሄዱን ከማን ጋር? ከእግዚአብሔር ጋር ምን አለ? አደረገ። እባክሽ አሜን በይ። ኧረ ሃሌሉያ! ሰው አካሄዱን ከፍላጎቱ ጋር ሲያደርግ፣ ሄኖህ ግን አካሄዱን ከማን ጋር? ከእግዚአብሔር ጋር ምን አለ? ዛሬ እንዲህ አይነት መንፈስ ላይ ይቀመጥ። ማነው አሜን የሚል? ይሁንብህ፣ ኧረ ይሁንብሽ። አንድ ሰው ይጮህና አካሄዴን አስተካክላለሁ፣
አካሄዴን አስተካክላለሁ፣
ከእግዚአብሔር ጋር አደርጋለሁ።
ከእግዚአብሔር ጋር አደርጋለሁ።
ከዛ የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር ስለወሰደው ምን አላለም? እኔ እንዴት ያስቀናኛል እንዲህ አይነት ታሪክ! ባካቸው አሜን በሉ። ዛሬ እንዲህ አይነት መንፈስ ላይሽ ላይ ይቀመጥ።
አሜን።
ልቀቁ፣ አሜን በሉ። ይሁንባችሁ።
አሜን።
አካሄዱ ከእግዚአብሔር ጋር እንዲህ አይነት የልዩነት ትውልድ ያስፈልጋል። እና እግዚአብሔር በስማቸው የመታሰቢያ መጽሐፍ ምን አለ? ጻፈ። ከዛስ እግዚአብሔር በላያቸው ላይ እቅድ አቀደ።
በእግዚአብሔር የሥራ ዘመን ላይ ዋና ተዋናይ እንዲሆኑ እኔ በምሰራበት ቀን አለ እግዚአብሔር። አረ ኢየሱስ ያለ እኔ በምሰራበት ቀን እነሱ ምኖቼ ይሆናሉ።
ገንዘብ።
አረ ሃሌሉያ! በእግዚአብሔር የሥራ ዘመን፣ በእግዚአብሔር የንቅናቄው ዘመን፣ እግዚአብሔር ለለውጥ በሚነሳበት ዘመን እነሱ ሰራተኞቼ ይሆናሉ።
አሜን።
እባካችሁ አሜን ይበሉ።
አሜን።
ዛሬ እንዲህ አይነት መንፈስ ላያችሁ ላይ ይቀመጥ። ዞር በሉና በደንብ እያያችሁ እግዚአብሔር እቅድ የሚያቅድበት ህይወት ይኑርበት።
እግዚአብሔር እቅድ የሚያቅድበት ህይወት ይኑርሽ።
ለስራ ሲነሳ በአንተ ህይወት ላይ እቅድ የሚያቅድበት።
አሜን።
አረ ኢየሱስ ያድናል። እባካችሁ አሜን በሉ። ኢዮስያስ የተባለው ንጉሥ ታስታውሳላችሁ አይደል? በ8 ዓመቱ ነው የነገሰው አይደል? ትዝ ይላችኋል። ግን ከመወለዱ በፊት እግዚአብሔር በዛ ሰው ላይ ትንቢት ተናግሮ መሰዊያ ሆይ መሰዊያ ሆይ በሚል እግዚአብሔር የሚያመጣው አንድ ንጉሥ እንዳለ፣ ያንን ደግሞ የእግዚአብሔር ቤተ መቅደስ እንደገና የሚያድስ፣ አረ ኢየሱስ ያለ ትውልድ እንደሚመጣ እግዚአብሔር አስቀድሞ ተናገረ። እንዲህ አይነት መንፈስ ዛሬ ወዳጆች 2018 ሊሆን ይችላል፣ 2020 ሊሆን ይችላል፣ 2025 ሊሆን ይችላል። ግን እግዚአብሔር ኢትዮጵያ ምድር ላይ ለታድሶ ሲመጣ፣ ለለውጥ ሲመጣ፣ ለሆነ የስራ አጀንዳ ሲመጣ በኢየሱስ ስም ስልጣን ሕይወታችሁ ወደዚህ እቅድ ውስጥ የሚገባ ይሁን።
አሜን።
እግዚአብሔር በእናንተ ሕይወት ላይ የሚያቅድበት ይሁን።
አሜን።
ዞር በሉና እግዚአብሔር የሚመች ሕይወት ኑሩ።
እግዚአብሔር የሚመች ህይወት ኑሪ።
እኔ በምሰራበት ቀን እናንተ ምኖቼ ትሆናላችሁ። እግዚአብሔርን የሚፈሩ ሲነጋገሩ እግዚአብሔር አደመጠ። ከዛስ ሰማቸው። ከዛስ ወዳጆቼ ሆይ መታሰቢያ በስማቸው ተጻፈ። ከዛስ በሚሰራበት ቀን የእግዚአብሔር እቅድ በእነሱ ላይ ወጣ።
አሜን።
እኔ በምሰራበት ቀን፣ ኧረ ሃሌሉያ! እዚህ ከተማ፣ እዚህ አንቺ ያለሽበት ቀበሌ እግዚአብሔር ለስራ ሲነሳ አለችኝ የሚላት፣ በኢየሱስ ስም አለኝ የሚለው አሜን።
አሜን።
እሺ ሸለቋችሁ ይሞላል። እንደዚህ የፈለጋችሁ በቃ ዲቪ ይደርሳችኋል፣ እንትን ይሆንላችኋል። እኔ ግን እግዚአብሔር ውስጤ ሞልቶት የመጣ ድምፅ ነው። ያው አምላኬ ምስክር። እንዲህ አይነት ትውልድ ደግሞ ሳልሞት በዓይኔ አያለሁ። እንዲህ አይነት ጀግና ትውልድ ግን አያለሁ። ለእግዚአብሔር የቆረጠ፣ ለእግዚአብሔር የጀገነ ኃያል ትውልድ ግን አያለሁ። አረ ኢየሱስ ያድናል።
ኢየሱስ ይነማስ።
ሶስተኛው እና አራተኛው ምን ይላል እግዚአብሔር ቃል? በሚገዙትና በማይገዙት መካከል፣ ለእግዚአብሔር በሚገዙት፣ ለእግዚአብሔር በማይገዙት፣ በሚቀደሱና በማይቀደሱ፣ በተለዩና ባልተለዩ መካከል አለ። እነዚህ ሰዎች እንዲህ አላቸው፣ ትለዩልኛላችሁ። ባካችሁ ኢየሱስ ያድናል። ለቅባት የመጣ አንድ ጀግና ካለ አሜን ይበል። ለውጥ የናፈቀው አንድ ጀግና ካለ አሜን ይበል።
አሜን።
ልቀቁ፣ አሜን ይበሉ።
አሜን።
አሁን ፈርታችሁ ተለይታችሁ ነበረ፣ ተገንጥላችሁ ነበር። አሁን ግን የቤቱ አለቃ ሆኜ ስመጣ ትለያላችሁ። ለዚህ ቤት አትገባ። ባካችሁ አሜን በሉ።
አሜን።
እኔ ዛሬ እንዲህ አይነት መንፈስ ላያችሁ ላይ ይምጣ።
አሜን።
ምን ይደረግ፣ ያው ብዙ ተከታይ ያለው በሚል የተሸነፈችበት ዘመን ያበቃል። ልቀቁ፣ አሜን በሉ። ብዙ እኮ follower አለው ከሚለው ነገር ያበቃል።
አሜን።
ለምን መሰለህ? የሆነ የንቅናቄ ዘመን ከፊታችን አለ።
አሜን።
እግዚአብሔር የሚያመጣው፣ ለቤተ ክርስቲያን የሚያመጣው የታድሶ ዘመን ከፊታችን አለ። እግዚአብሔር ለስራ የሚነሳበት ዘመን ከፊታችን አለ። ልቀቁና አሜን በሉ።
አሜን።
በአመንዝራውና በቅዱሱ መካከል፣ አረ ኢየሱስ ጌታ ነው። ተለይቶ በሚያገለግለውና በማይለየው መካከል፣ ዘፈንና መዝሙር ለይቶ በማያውቀውና በሚዘምረው መካከል፣ ልቀቁና አሜን በሉ። አረ ሃሌሉያ!
አሜን።
ሁለት አግብቶ በሚኖረውና አንድ አግብቶ በሚኖረው መካከል፣ በሚዘሙተውና ዝምታ መካከል ልዩነት የሚፈጥር ትውልድ ይነሳል። እግዚአብሔር አንድ ትውልድ ለቤተ ክርስቲያን ይቀሰቅሳል። እባክሽ ጩኺና አሜን።
አሜን። ሻላማስ።
ዘራፍ ኢየሱስ ያድናል።
አሜን።
አረ ሃሌሉያ! ቤተ ክርስቲያን በአደባባይ የራሷ ልጆች እርቃኗን አድርገው ቀሚሷን ገልበው ለአፍረት ያሰጧት ዘመን ያበቃል።
አሜን።
የእግዚአብሔር ቤት እንደ እግዚአብሔር ቤት የሚከበርበት፣ የእግዚአብሔር ቤት እንደ እግዚአብሔር ቤት የሚቆጠርበት፣ ማንም እየገባ የማይወጣበት እግዚአብሔር ቤቱን በክብር ያከብረዋል። የቤቱን በክብር ያከብረዋል። የክብር ቤት አከብረዋለሁና እግዚአብሔር ቤቱን ያከብራል። እግዚአብሔር የሕዝቡን ስብሰባ ያከብራል። በተቀደሰውና ባልተቀደሰው መካከል ልዩነት ይሆናል። አረ ኢየሱስ ያድናል። አረ ሃሌሉያ! ኢየሱስ ያድናል። አረ ሃሌሉያ! ኢየሱስ ጌታ። ዞር በሉና በደንብ እያያችሁ ይሄ ዘመን ከፊት አለ።
ይህ ዘመን ከፊትሽ አለ።
ገንጠል በሉት።
ገንጠል በል።
ልዩነት ፍጠር በሉት።
ልዩነት ፍጠር።
ከተቀላቀለው ጋር ትቀላቀል በሉት።
ከተቀላቀለው ጋር
ከሚያመቻመቸው ጋር አታመቻምች በሉት።
ከመቻምቸው ጋር
እግዚአብሔር የልዩነት ሰው ሊያደርግ ወደ አንተ መጥቷል በሉት።
እግዚአብሔር
ዛሬ የሆነ ጀግንነት አንድ ሰው ሕይወት ላይ ይገባል። የሆነ ያሸነፈ መንፈስ ያገኝሃል። ልቀቁና በሉ ያገኝሻል። ጮኸ አሜን በሉ።
አሜን።
ልቀቁ አሜን በሉ።
አሜን።
እግዚአብሔር አሁን ሰው ፍለጋ ላይ ነው። ትውልድ የሚፈልግበት ዘመን። የእግዚአብሔር ቃል እንዲህ ይላል። አንድ ቦታ ላይ በጣም ይገርመኛል። ይህንን ቤተ መቅደስ ማን ይዘጋልኛል? እግዚአብሔር የሚከፍትለት ሰው አለ፣ የሚዘጋለት ሰው ፈለገ። ለምን? በቤት ውስጥ የሚደረገው መስዋዕት የሚሸት ነው። እግዚአብሔር ሊቀበለው አልፈለገም። ስለዚህ ከሚያቀርቡት በቃኝ፣ ዝጉልኝ። የኔ ወንድም፣ የኔ ሕዝብ፣ ሕያው እግዚአብሔር አምላክ ምስክሬ ነው። እግዚአብሔር እንዳመለከተው እግዚአብሔር እንደተናገረው ሰው ነው የምናገረው። ኢየሱስ ያድናል። ዛሬ ትንሽ ቆፍጠን በይ፣ ልዩነት ፍጠሪ። ምን ይደረግ አትበይ፣ ዘመኑ ነው አትበይ፣ ይሁን እስኪ አትበይ። የኔ እናት በሕይወት ቀልድ የለም። አረ ኢየሱስ ያድናል።
አሜን።
ልቀቁ ጩኹና በይ።
አሜን።
ስማ፣ ያ ታላቅ ንጉሥ እንደ ሰለሞን ያለ በምድር ላይ የለም የተባለለት ያ ንጉሥ የተጋባቸው ሰዎች ናቸው፣ የተስማማቸው ሰዎች ናቸው ሕይወቱን የቀየሩት። የሞቱ ዝንቦች የተቀመመውን ሽቶ ያገኙት። Brother፣ ጠንቀቅ በል፣ ጠረንህ እንዳይበላሽ፣ መልክህ እንዳይበላሽ። አረ ኢየሱስ ጌታ። ገንጠል በል፣ ልዩነት ፍጠር። አረ ሃሌሉያ። መስሪያ ቤት አካባቢ no ማለት ጀምሩ። ኢየሱስ ጌታ። የርኩሰትን ብር አልበላም ማለት ጀምሩ። የሙስና ብር አይገባኝም ማለት ጀምሩ። ገንጠል በል፣ ልዩነት ፍጠሪ። ኋላ ቀር ልትባይ ትችላለሽ። ግድ የለም፣ አለ መታሰቢያ የሚጽፍ በሰማይ፣ ያንቺን ሕይወት የሚያከብር በሰማይ አለ። ጌታ ምስክሬ። ገንጠል በሉ። አይደለም እኛ አምላክና ፈጣሪ ያለን፣ አይደለም እኛ እግዚአብሔርን አክብረን የምንኖር፣ እዛኛው ቤት እንኳን እሱ የከፈተውን እሱ ይዘጋል ይላል። የኔ እናት ለእንጀራ ብላ አትገዛ። የኔ ወንድም ኢየሱስ ያድናል። ቆፍጠን በል፣ ቆፍጠን በይ።
ይችላል።
አረ ሃሌሉያ። ባያበላሽ እንኳን ደርቀሽ ሙቺ፣ እግዚአብሔርን አክብረሽ። እግዚአብሔር በሕይወትሽ ተዋርዶ ከምትበይው ምግብ ደርቃ ብትሞት ይሻላል። እባክህ አሜን በል። አረ ሃሌሉያ።
አሜን፣ አሜን፣ አሜን።
ፓረ ነብይ ነው እንደሚሉኝ አውቃለሁ። ልሁን፣ ልሁን፣ የኔ ወንድም፣ ሕያው ጌታ ምስክር፣ ልሁን፣ ኋላ ቀረ ይበሉ፣ ልሁን። እግዚአብሔር ተከበረ ይበቃኛል።
ኢየሱስ ያድናል። አረ ኢየሱስ ጌታ፣ ኢየሱስ ያድናል። ኢትዮጵያዊ እንደሆነ ሲወዳደር ነው የሚኖረው። ከእንትና ጋር ለመወዳደር ብለሽ ሕይወት አትጣይ። የኔ እናት ኑሮሽ ይበቃሻል። ኑሪ ዝም ብለሽ በቃ። የአንቺ ሕይወት እዚህ አይደለም ሰማይ ነው። አረ ኢየሱስ ያድናል። አንድ ቤት አለሽ፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ፣ እግዚአብሔር ግን ለሚወዱት ያዘጋጀው። እባክሽ ጩኺና አሜን በይ። ቆፍጠን በይ የኔ እናት፣ ቆፍጠን በይ ብላው በይው ያንተን መስሪያ ቤት ኢየሱስ ያድናል። ራስሽን አልክሰሽ ለምንድን ነው ስራ የምትገቢው? ይቅር፣ ጌታ ምስክር ይቅር። ቁጭ በይ እስቲ። እግዚአብሔር የሚያደርገውን ታመኝና ቁጭ በይ። የተሻለ ባይሰጥሽ ደግሞ፣ የከበረ ነገር እጅሽ ላይ ባያመጣ ደግሞ፣ እባካችሁ ጩኹና አሜን በሉ።
አሜን።
የሆነ የልዩነት መንፈስ ላያችሁ ላይ ይቀመጥ።
አሜን።
ልቀቂ፣ ጩኺና አሜን በይ። አንተ ህዝበ እስራኤል ጠቅላላ እንደ ተሰብስቦ እኮ በዱራ ሜዳ ላይ ጠቅላላ ሰብስበው ሁሉ እንደ ሁሉ በሚሰግዱበት ዘመን ለወርቁ ምስል ያልሰገደ በእሳት ይጣላል ሲባል ልውደቃል። ጀግኖች ልጣል፣ ልዩነት ነው። አምላኬን አላስነካ። እባክህ አሜን በል። በንጉሥ ዘንድ ተወዳጅነት ለማግኘት ብዬ አምላኬን አላጥላላ። አለኝ አምላክ። አረ ይሄ የጀግንነት መንፈስ አንድ ሰው ላይ ይግባ። ይሄ መንፈስ አንድን ሰው ያገኘው። አልረክስም፣ አልረክስም። ስልጣን ይጨመርልኝ ብዬ ከጀ በአደባባይ አምላኬን አላረክስም። ይቅርብኛል። እምቢ፣ እምቢ። አረ ኢየሱስ ጌታ እምቢ። ጠላት መግቢያ ያገኘ መሰለው፣ ሊያስጥላቸው ተነሳ። ሄዱ፣ ነገሩት። በመካከላችን አንድ ልዩ ህዝብ አለ አምጧቸው ደግሞ እውነት ነው ሲሉ፣ አዎ እውነት ነው። በሉ አሁን ሂዱና ስገዱ አላቸው። ንጉሥ ሆይ ሺህ ዓመት ንገስ። አረ ኢየሱስ ያለ ነገር ግን ላቆምከው ምስል ምን አንልም፣ አረ አንሰግድም። አንድ ሰው ይጮህና አልሰግድም ብሎ። ዛሬ ለገንዘብ የሰገድክበት ዘመን ይብቃ። ለስልጣን የሰገድሽበት ዘመን ይብቃ። ለሆነ ቁሳቁስ ያሰገደ ዘመን ይብቃ። በላይ ላይ ያሸነፈና ጀግና መንፈስ ያገኘ አምላክን የሚያስከብር መንፈስ ይግባብህ። አንድ ሰው ይጮህና አልሰግድም ብሎ።
አልሰግድም።
ወግድ ወግድ። ኢየሱስ ጌታ። እንዲህ አሉ፣ ከእጄ የሚያድናችሁን አያለሁ። ማን ያድናችኋል ከእጄ? ለምን? ዓለም አቀፍ ንጉሥ ሆኗል። ተጽዕኖ አምጪ ነው። ሁሉን ባሪያ ያደረገ ነው። 127 ሀገራት የገዛ ንጉሥ ነው። ምድር የያዘ እኮ ንጉሥ። ከእጄ የሚያድናችሁ ነው ያለው። እንዲህ አሉት፣ ንጉሥ ሆይ የምናመልከው አምላክ፣ አረ ሃሌሉያ፣ የምናመልከው አምላክ አንተ ካዘጋጀኸው ሰባት እጥፍ ከሚነደው ከዚህ የእቶን እሳት ያድነናል፣ ያድነናል፣ ከእጅህ ያድነናል፣ ካዘጋጀኸው እሳት ያድነናል። ልቀቅና ጩኸና ያድነኛል።
ያድነኛል።
እንዲህ አሉት፣ ንጉሥ ሆይ ያድነናል። ደግሞ agreement ኣችን እንዲያድነን ብቻ አይደለም፣ ባያድነን እንኳን፣ ልቀቁና አሜን በል። ጴንጤ ማለት ክርስቲያን ማለት መሳካቱ አለመሳካቱ ወንጌል የሚሰራው። ልቀቅና ጩኸና አሜን በል። ጌታ ምስክሬ፣ ሲሳካልን ሳይሳካልን በአንተ ሕይወት የሚነገር አምላክ አለ፣ የሚወራ አምላክ አለ። ለዚህ ነው ባያድነንም ባያድነንም ያዘጋጀውን ስል አንሰግድም። ለምን? አመዳችን አካባቢው ላይ ይመሰክራል። የነደድነው ንዳድ ያድን ይመሰክራል። አምላካቸውን አክብረው ሞቱ ይባላል።
አሜን።
እባክህ አሜን በል።
አሜን።
ሃሌሉያ።
አጠገባቸው ያለው ሰው ዞር በሉና ልዩነት ፍጠር በሉት።
ልዩነት ፍጠሪ።
በሉት እባካችሁ።
ልዩነት ፍጠሪ።
Agreement ኣችን እንዲያድነን ብቻ አይደለም፣ ባያድነን አንሰግድም።
አንሰግድም።
አሜን።
ስለዚህ ቢባርክም አምላክ ነው የሚነገር። አረ ኢየሱስ ጌታ። አሳ ይዘው መረባቸው ሞልቶ እንዲህ አሉ፣ ጌታ እኮ ነው። ስለዚህ ቢባርክህ የሚወራው ጌታ፣ ባይባርክስ ለእግዚአብሔር ተለይቶ የኖረ ሰው። አረ ኢየሱስ ጌታ ንገጡና አሜን በል። እዚህ ያችኋል በዕዳ የኖረው ያ ነቢይ ባሪያ እግዚአብሔርን እንደሚፈራ አንተ ታውቃለህ። ማጭበርበር የለበትም። የሚኖረው አኗኗር የታወቀ ነው። አረ ኢየሱስ ያድናል። አላጭበረብርም ብሎ፣ በሐሰት አልተነብይም ብሎ፣ የሆነ ነገር አላግበሰብስም ብሎ፣ ሌላው የሄደበትን መንገድ አልኖርም ብሎ ደኸየ። ቢደኸይም ግን ከመቃብር በላይ ስሙ ይጠራል። እግዚአብሔርን መፍራቱ ይወራል። ንቀጩና የሆነ ትውልድ የሚያወሳው ታሪክ ላይ ይገጣል። ትውልድ የሚያወራው ታሪክ ዘመን ላይ ይገጣል። ንቀጩና አሜን በል። ላይ ይሄ መንፈስ ያገኘው ብደኸይም ባይሳካልኝ ብነዳ ባልነዳ ቢሆን ባይሆን ኢየሱስ ያድናል። አረ ጩኽና አሜን በል። ያው ቆፍጠን ብዬ የድፍረትን ወንጌል እሰብካለሁ። ንቀጩና አሜን በል። ፈላጊ ቢኖረኝ ባይኖረኝ፣ የሚጠራኝ ቢኖር ባይኖር የሚያኖረኝ ሰማይ። ግን አንድ እውነት አለ። ሁል ጊዜ ስለ እኔ ቢወራ እሱ እጅ ያለው ዱላ ነው ይላሉ። I know that። ኢየሱስ ጌታ ነው። እሱ ከባድ ሰው ነው ይላሉ። Yes, I am ከባድ። እንግሊዝኛው heavy ነው። I am ከባድ። ወንጌል ያሸንፋል። ንቀቱና አሜን በል። ኢየሱስ ጌታ ትኖራለህ። ጌታ ምስክር ይኸው እየኖርኩ ትኖሪያለሽ። ያቀልበ ያዛል። ሃሌሉያ። ያሽ brother፣ ያኛው ጥፍ ጥፍ ብሎ ስለሄደ አንተ ማታጣጥፍ የኔ ወንድም ዝም ብለህ ቁም። ሰማይ አለ። ኧረ እባካችሁ ጮኻችሁ አሜን በሉ። ቁም ዝም ብለህ ሰማይ አለ። ዛሬ ለእናንተ የሚያደርገውን እግዚአብሔር ማዳን በዓይኖቻችሁ እዩ። ቁሙ፣ ቁም። የእግዚአብሔር ማዳን ይመጣል። እንዴት ነገርህን እንደሚሰራ አታውቁም። ታሪክ ግን በዚህ አይደመደምም። እግዚአብሔርን የሚያከብሩ ሰዎች እንዲህ ይታሰባሉ ይባላል። እግዚአብሔርን አክብረው ያገለገሉ ሰዎች እንዲህ ታሪካቸው ይቀየራል ይባላል። ኢየሱስ ጌታ ነው። ምን እያልኩ ነው ታዲያ? ገልጠል በሉ፣ አትቀላቀሉ፣ አትቀላቀሉ። ልዩነት ፈጥረህ እግዚአብሔርን የሚፈሩ እርስ በራስ ምናምን። እግዚአብሔር ምን አለ? ከብዙ ዓለም ንግግሮች መካከል እዛ ሰፈር ያለውን ንግግር ግን ሰማይ ሳማ። ዛሬ እንዲህ ይሁን፣ ኮራ ይበል ወዳጅ፣ ዘንበል ይበል ወዳጅ፣ ምጥት ይበል ወዳጅ። የልብሽ ንግግር የልብሽ ጨዋታ ሰማይ ያድምጠው። እባካችሁ ጩኹና አሜን በሉ።
አሜን።
በቃ ኢየሱስ ጌታ ሆይ የቤት ክብር መቼ ነው የሚመለስ? ጌታ ሆይ ክብር መቼ ነው የሚመጣው? ህዝብ መቼ ነው በክብር የሚረሰርሰው? እስከ መቼ ጥመኛ ሆኖ ይኖራል ስትይ ሰማይ ይመጣል። ኢየሱስ ያድናል። የህዝቡን ጥም የሚያረካ ምንጭ አንቺ ውስጥ ይደፍናል። ዞር በልና ጩኹና አጠገባቸው ያለውን ሰው የልዩነት ሰው በሉት።
የልዩነት ሰው።
ንገሩት እንደገና የልዩነት ሰው በሉት።
የልዩነት ሰው።
አታመቻች። ኢየሱስ ጌታ። ግድ የለሽም። ከሚሰጡሽ ወንበር ይልቅ እግዚአብሔርን አዋርደሽ እሷም ብሎ ጴንጤ ከሚል ህይወት እግዚአብሔር ያድንሽ።
አሜን።
ለማን ነው እያወራ ያለሁት? እግዚአብሔር ያድንህ።
አሜን።
እሱም ብሎ አገልጋይ ከሚል ህይወት እግዚአብሔር ያድንህ።
አሜን።
እግዚአብሔር ያድንሽ።
አሜን።
ስሙ ይከበር፣ ስሙ ይቀደስ። ወንጌል ሲነገር ደስ ይላል። አረ ኢየሱስ ጌታ። አንድ ሰው ይጩህና የልዩነት ሰው ነኝ ይበሉት።
የልዩነት ሰው ነኝ።
ድገሙና የልዩነት ሰው ነኝ፣ አልቀላቀልም ብሎ ገንጠል እላለሁ በሉት።
አሜን።
እግዚአብሔር ሲወግኑ እግዚአብሔር የራሳቸውን ሰራተኛ አደረጋቸው። ዛሬ መልእክቴ ይሄ ነው። ተነጋገሩ፣ ከልባችሁ ጋር ተነጋገሩ፣ ከሰው ጋር ተነጋገሩ። የምትነጋገሩት ግን ሰማይ የሚሰማ እንዴት እንዴት ያደርጋታል ምናምን ከሚለው ንግግር እግዚአብሔር ግን ክብሩ መቼ ነው ምናምን ተባባይስ። አረ ኢየሱስ ጌታ ባካችሁ አሜን በሉ። አውሩ፣ ተጫወቱ። እግዚአብሔር ቃል እንደሚናገር ተጫወተው አይደለም የሚለው የሕጉ መጽሐፍ፣ ተጫወተው፣ ተነጋገሩ። እግዚአብሔር መቼ ነው ቤተ ክርስቲያን የሚያስባል? መቼ የክብሩ የሚመጣው፣ ኃይሉ የሚመጣው? እግዚአብሔር መፍራት በምድሪቱ ላይ መቼ ነው የሚሆነው? እንዲህ አይነት ቅናት ላችሁ ላይ ይግባ።
አሜን።
አሜን በሉ።
አሜን።
ጌታ ምስክሬ
አሜን።
ትኖሪያለሽ።
አሜን።
እግዚአብሔር ምስክሬ፣ እግዚአብሔር ያኖርሻል።
አሜን።
ዓይኔን ሳልጨፍን እተነብያለሁ።
አሜን።
ጌታ ያኖርሻል። እኔ እንኳን በጌታ ላይ ታምኜ ስለ አንቺ ኃላፊነት ወስዳለሁ። እግዚአብሔር ያኖርሻል። አታመቻች፣ አታመቻች። ተኝቶ ለመነሳት ለሆነች ጎጆ ብለሽ አታመቻች። ዞር በል። ጌታ ይታመናል።
አሜን።
እኔ በመንፈስ ያሉ ብዙ ሰዎች ወገባቸውን ሲታጠቁ ወኔያቸው እንደገና ሲመለስላቸው አሞዳንያስ አሁን የጀግና ትውልድ ግን እየታየ ነው። አንተም ገንዘብህን አብራችሁ ጥፉ የሚል፣ ገንዘብ ሲያይ ማይረከረክ፣ የግያዝ መንፈስ የሌለበት ኢየሱስ ጌታ ነው። አረ ኢየሱስ ጌታ ዞር በሉና አንተ ሕፃን ልጅ አይደለህም።
አሜን። አንቺ ሕፃን ልጅ አይደለሽ።
ሕፃን ልጅ ነው በከረሜላ የሚታለለው። አንተ አድገሃል።
አንቺ አድገሻል።
ግያዝ ያ ትዝ ይላችኋል። ያ ጀነራል ያመጣውን ስጦታ አየና ላጩ ተዝረከረከ። አንተ ኤልያስ ውሰድ አለ። እኔ የማመልከው አምላክ በአንተ ስጦታ አይኖርም፣ ውሰድ። አረ ኢየሱስ ያለ እባካችሁ አሜን። ውሰድ ውሰድ፣ ፈውስ በነፃ ቢለው አልቸበችብም። ያ የሆነ ሰው ላይ ቅባት እየመጣ፣ ጌታ ምስክር፣ የሆነ ሰው ላይ ኃይል እየመጣ ውሰድ ውሰድ። አለ አንድ አለ ኮቴ ኮቴ የሚከተል፣ ላጩ ተዝረከረከ፣ እግር በእግር ተከትሎ ሄደ። ጌታዬ የላከውን ስጦታ ላከው ብሎሃል፣ መልሰው ብሎሃል አለ ብሎ ይሄኛው ደግሞ አየህ፣ አሰዳቢዎች ናቸው። ዛሬም የቤተ ክርስቲያንን ገበና ገልጠው የሚያሰድቡ አሰዳቢዎች አሉ። ሆዳ ዞር በል። ዛሬ የሆነ ሰው ላይማ የሆነ መንፈስ እየመጣ ልቀቀውና አሜን በል።
አሜን። አሜን።
እናንተ የምታደርጉትን ታምራት እንዳደርግ እባካችሁ እኔ ገንዘብ ልክፈልና ስጡኛ። አንተም ገንዘብህን አብራችሁ ጥፉ። እንዲህ አይነት ቅባት ግን ምድረ ኢትዮጵያ ላይ ይሁን። ለምንም የማይዝረከረክ፣ ወኔውን ያዝ ያደረገ፣ የልዩ መንፈስ ያለበት፣ አሳዶ ኤልዛቤልን የሚፈጠፍጥ፣ በተቋቋመች መጠን ክብሩ የሚጨምር፣ ማስፈራቱ የሚጨምር፣ ኃይሉ የሚጨምር፣ ምድሪቱን ለዘላለም የሚገላግል ልዩ ቅባት ምድራችን ላይ ይመጣል። እኔ እግዚአብሔር አምላክ ጌታ ምስክሬ፣ የዛሬ 20 ዓመት አካባቢ ጌታ ለአገልግሎት ገና ሲጠራኝና ሲለየኝ፣ ለአገልግሎት ሲያለማምደኝ እግዚአብሔር ያለኝ እንዲህ፣ እግዚአብሔር ምስክሬ፣ ትምህርት ቀሰቀሰልኛል እና እኔ አብዛኛው መልእክት ጠቅላላ ከዚህ ጋር የተያዘ ዞር ብላችሁ ማየት ይችላል። እግዚአብሔር ምስክሬ። እኔ ግን የምናፍቀው አንድ ትውልድ አለ፣ ፊቱ የሚያስፈራ፣ አሜን። ሰርቆ መጥቶ ፊቱ የማይቆም ትውልድ፣ አጭበርብሮ መጥቶ ፊቱ የማይቆም ትውልድ፣ የሆነ አስፈሪ ግንባር ያለው ትውልድ ይታየኛል። እግዚአብሔር ሰው ያስነሳ።
እየመጣ ነው። Brother፣ የሆነ ቅባት ግን እየወረደ ይታየኛል።
አሜን።
እግዚአብሔር የሆነ ትውልድ ግን ለልዩነት ሲያስነሳ ቅባት ወዳጆች፣ ለእግዚአብሔር የኖረ አያፍርም። እዚህ ላይ ደግሞ ብዙ ምስክሮች አሉ። ለእግዚአብሔር ኖሮ ያላፈሩ መዓት ምስክሮች አሉ። እንደ ደመና በዙሪያችን አሉ። ጌታ ምስክሬ ነው። አሉ እዚህ ጋር በስም እንኳን ብጠቅሳቸው እግዚአብሔር አምላክ ማንንም አይጥልም። እመኑ እግዚአብሔር፣ እመኑ እግዚአብሔር ሕያው አምላክ። አታመቻምቺ። በቃ መተሻል እኮ ጥሩ መተሻል። የቀረን ትንሽ ነው። ጌታ ሊመጣ በደጅ ነው። ክላክስ እየበዛ ነው በየቦታው ላይ፣ የሰርገኛው ድምፅ እየበዛ ነው። ጥጥጥ እያለ ነው። ጦርነቱ በእያንዳንዱ አካባቢ ተኩስ እየተሰማ ነው። ክላክስ ነው። መምጫው ነው። እየቀረበ ነው። ነገሮች ወደ ፍጻሜ መተሻል፣ ተጠግተሻል። በቃ እንዳትፎርሽ ቀጥይ አንቺ። አረ ሃሌሉያ! እስካሁን እኮ እንደዚሁ ኖረሻል። ኑሪ በቃ። የላይኛው ይበልጣል፣ የሰማዩ ይበልጣል። መተሽ መተሽ እንዳትፎርሽ የኔ እናት እንዳትፎርሽ፣ ቀጥል፣ ሂድ። አጁና ካማንቶረስ አጀነ ከነ ከነ ከነ።
አሜን። አሜን።
ሄላ ቲያና ካሞሰፓ።
አሜን።
አረ ሃሌሉያ!
አሜን።
ሂጂ እናቴ፣ በቃ ሂጂ፣ ሂጂ፣ ቀጥይ፣ ወደኋላ አትበይ። የናካውን መልስ አትያዙ። የተፋውን መልስ አትያዙ። እዛ እኮ ተፍተዋል። ውሻ ወደ ትፋቱ እንደሚመለስ አትመለስ። በቃ ቀጥል። አሁን መንገድ ሂድ፣ ወደፊት ሂድ፣ ቢከብድህም ሂድ፣ ደርሰሃል። ፍጻሜው ላይ፣ ፍጻሜው ላይ። መቼም ሊነጋ ሲል እንደሚጨላልም ወርቅ አሁን ብርሃኑ ሊመጣ፣ በጉ ራሱ ብርሃን የሆነ፣ ያ የአለቆች ሁሉ አለቃ የሆነ፣ የነገስታት ሁሉ ንጉሥ የሆነ ይኸው በደጅ ነው፣ እየመጣ ነው። እንዳትፎርሽ፣ እንዳትዝል፣ እንዳትደክም፣ ቀጥል፣ አትቀላቀል። የሚያባብሉህን አትስማ፣ አትስሚ፣ የኔ እናት አትስማ። አባባዮች አሉ። ኑር እንደዚሁ። የለበስከው ቱታ ነው። በቃ ገራጅ እንዳለ ሰው አስብ ራስህን። ምንም በግሪስ ብትጨመላለቅ ከውስጥ ያለው ልብስ ነው ዋናው። ቱታ ነው፣ ታወልቀዋለህ። እሱ የሚፈልገው ውስጠኛውን ነው እንጂ ላይኛውን አይደለም። የኔ ወንድም፣ ይሄ የእግዚአብሔር ቤተ መቅደስ ነው። ስጋችን የእግዚአብሔር ማደሪያ ነው። አትስማ የሚያባብሉ። የኔ ወንድም ቀጥል፣ ዝም ብለህ አባባዮችን አታድምጥ። እግዚአብሔር የተናገረህን ኑሮ። አረ ኢየሱስ ጌታ። የማለዳው የአባቶችን ትምህርት ያዝ፣ ጥብቅ በል፣ ቆፍጠን በል። አረ ኢየሱስ ያድናል። እንትና በሄደበት መንገድ ሲሳካለት አንተም አትሂደው። ተው። ሰማይ አስገባ፣ ገደል ነው የሚያስገባው። ሳሩን አይተው ብዙዎች ገደል ገብተዋል። እኔ እናንተ ግን ቆፍጠን ብለን እንቀጥል። ጸጋው ይረዳሃል። የእግዚአብሔር ኃይል ያግዛል። ቁመን በጌታ ፊት እንጸልይ። እጆቻችሁን ከፍ አድርጉ። ተረጋጉ። ከ2 ደቂቃ በላይ አልቆይም። ከፍ አድርጉ።
ጉዳይ ያለኝ
ከፍ አድርጉ እጆቻችሁን።
የልብ
ትንሽ ነው የምንጸልየው። የልዩነት ሰው አድርገኝ። ልዩነት ፈጣሪ ተቀላቅዬ ዘመኔ እንዲበላ አልፈልግም።
ኢየሱስ ስለው ተስማምቶኛል ለሕይወቴ፣ ስሙ ነው መድኃኒቴ። አልለምደውም ስጠራው ኢየሱስ ስለው ተስማምቶኛል ለሕይወቴ ስሙ ነው መድኃኒቴ።
አለምደው ስጠራው ኢየሱሴ ስለው ተስማምቶኛል ለሕይወቴ
ስሙ ነው መድኃኒቴ።
አለምደው
አለምደው
ስጠራው
ኢየሱሴ
ስለው ተስማምቶኛል
ለሕይወቴ ስሙ ነው መድኃኒቴ።
ስሜ ነፍሴ አንተ አንተ ብቻ አንተ ትላለህ ስሜ ነፍሴ አንተ አንተ ብቻ አንተ አንተ ትላለህ አለምደው
አለምደው
ስጠራው
ኢየሱሴ
ስለው ተስማምቶኛል ለሕይወቴ
ስሙ ነው መድኃኒቴ።
አለምደው
አለምደው
ስጠራው
ኢየሱሴ
ስለው ተስማምቶኛል ለሕይወቴ
ስሙ ነው መድኃኒቴ።
እንደገና ናፈቀኝ እንደገና እንደገና ረሃቤ እንደገና እንደገና ጥማቴ እንደገና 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 ተራብኩኝ እንደገና እንደገና ናፈቀኝ እንደገና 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 ረሃቤ እንደገና እንደገና ጥማቴ እንደገና እንደገና ተራብኩኝ እንደገና እንደገና ናፈቀኝ እንደገና እንደገና ረሃቤ እንደገና እንደገና ጥማቴ።
እጆቻችሁ ከፍ አድርጉ እጆቻችሁ። የፈረሰ ቤት እንደገና ሲሰራ እግዚአብሔር ለወደቀ ነገራቸው እንደገና ያሰራል። እጆቻችሁን ከፍ አድርጉ። እንደገና እሰራለሁ፣ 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 እሰራለሁ። የሸክላ ሰሪ እጁ ላይ ተበላሽቶ እንደገና ሌላ ዕቃ አድርጎ እንደሰራው እግዚአብሔር እንደገና እንደገና ሲያድስ አያለሁ፣ ሲሰራ አያለሁ። ኢየሱስ ያድናል። ኢየሱስ ያድናል። አረ ሃሌሉያ! እኔ እንደ አዲስ ታሪካቸው የሚጻፍላቸው ሰዎች አሉ። እግዚአብሔር ታሪካቸውን ሲያድሰው አየሁ። ከፍ አድርጉ እጆቻችሁ።
ካቴሪካስ አቦራዲያስ yes በጣም ንጹህ ኩልል ያለ ንጹህ ውሃ አንድ እጅ እየመጣ ሲያጠጣቸው አያ ያው ጌታ ምስክሬ ነው። እና ወዲያው ወዲያው ውስጣቸው ሲለመልም አያ እግዚአብሔር ታድሶን አደርጋለሁ፣ ከመንፈሴ ወደ እነሱ አደርጋለሁ። አዎ። Yes. Yes. አዎ። ሁለት ወንዶች ያለው የጌታ ኃይል በላያቸው ላይ ሲመጣ እግዚአብሔር እንዲህ ይናገረኛል። ወዳጆች ሆይ ጌታ በሚያውቀው ነው የምናገረው። ኃይሌን በላያቸው ላይ አደርጋለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የለውጥ ሰው አደርጋቸዋለሁ። የለውጥ ሰው ኃይል ውስጣቸው ሲገባ ያያል። ድፍረት ውስጣቸው ሲገባ ያያል እና ከእውነት ጋር ሲወግኑ አያል። ቻላታካኮራሪያስ ኤላት ያላፋኖ ካፒያማኮስ yes አመሰግናለሁ። Yes እጆች ከፍ ይበል። የሕዝብ መከራ ከሕዝብ ላይ ይነሳ። ያጎበጠው ነገር ከሕዝብ ላይ ይሰማ። ቀና እንዳይል የከለከለው ማንኛውም ነገር ከሕዝብ ላይ ይነሳ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የተነሳ ይሁን። ሕዝብን ነፃ የሚያወጣ የእግዚአብሔር እጅ ያግኛቸው። ይህቺ የእግዚአብሔር እጅ ናት የምታስብል፣ እቺስ የእግዚአብሔር ጣት ናት የሚያስብል ታሪካዊ የሆነ ተአምራት በቤታቸው ላይ ይሁን፣ በኑሯቸው ላይ ይሁን። እግዚአብሔር ስራዬን ሰራልኝ የሚሉት ነገር በቤታቸው ላይ ይሰራ፣ ሕይወታቸው ላይ ይሰራ። ዛሬ በስምህ ጸልያለሁ። የልዩነት ሰው አድርጋቸው፣ የልዩነት ሰው አድርጋቸው፣ በጌታ በኢየሱስ ስም አድርጋቸው። ተቀላቅለው የማይኖሩ ለእግዚአብሔር ልዩ ዕቃ የሆኑ ሰዎች አድርጋቸው። ማንም ራሱን ከነዚህ ነገሮች ቢያነጻ ተብሎ እንደተጻፈ ለእግዚአብሔር የክብር ዕቃ ይሆናል እንዳለ ጳውሎስ፣ ዛሬ ጸልያለሁ። ጌታ ሆይ በኢየሱስ ስም ለአንተ የክብር ዕቃ ይሁኑ፣ ተለይተው ይኑሩልህ። በኢየሱስ ስም ይኑሩልህ። በኢየሱስ ስም ይኑሩልህ። አንዳንድ ዕቃ ታውቃላችሁ፣ በጣም እየወደዳችሁት ጥሩ ሆኖ አገልግሎቱ ጥሩ የነበረ ነገር ግን ድንገት ቢሸረፍ ወደ ሰው ፊት አታቀርቡትም። ለመጣል ሊያሳሳችሁ እንኳን ሰው ፊት ግን አይቀርብም። የክብር ዕቃ መሆኑ ያበቃል። ዛሬ ጸልያለሁ፣ ዛሬ ጸልያለሁ። ለእግዚአብሔር የክብር ዕቃዎች ሁኑ። አሉኝ ሲል እግዚአብሔር ፊት ለፊት የሚያሳያችሁ ሁሉ። አሜን በሉ። ኧረ ሃሌሉያ። በዓልን ያልሳሙ፣ ለበዓል ያልሰገዱ፣ ኧረ ሃሌሉያ። አሉኝ ሲል ያሳያቸው ትውልድ አለ። ሸሽጎ ያሳደጋቸዋል። ልክ እንደዚሁ አሉኝ ሲል፣ አሉኝ ሲል ለእግዚአብሔር የክብር ዕቃ ያርግሽ። እግዚአብሔር የክብር ዕቃ አድርጎ ይግለጥሽ። በኢየሱስ ስም ይግለጥህ። ፊት ለፊት የሚታይ እግዚአብሔር የማያፍርበት እግዚአብሔር ያከበረው የክብር ዕቃ
አሜን። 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 አሜን።
አማሎሳ ሌላ ጸሎት የለኝም። እግዚአብሔር ግን አፌ ውስጥ የሞላው እንዲህ አይነት ቃል፣ እንዲህ አይነት መልእክት ነው። እግዚአብሔር የክብር ዕቃ ያርጋችሁ። በትውልድ መካከል የምትታዩ፣ በሕዝብ መካከል የምትታዩ፣ እግዚአብሔር አሉኝ ሲል የሚገልጣችሁ፣ የሚያሳያችሁ፣ አረ በኢየሱስ ስም ያርጋችሁ።
አሜን።
በምትኖሩበት ቀበሌ የእግዚአብሔር የክብር ዕቃ ያርጋችሁ። በምትኖሩበት አካባቢ የክብር ዕቃ ያርጋችሁ። በምትሰሩበት መስሪያ ቤት እግዚአብሔር የክብር ዕቃ ያርጋችሁ። በምታገለግሉበት ሁሉ መድረክ እግዚአብሔር የክብር ዕቃ ያርጋችሁ። የሚገልጣችሁ ሁሉ፣ የማያፍርባችሁ ሁሉ።
አሜን።
እንዲህ አይነት ትውልድ በዚህ ቤት ላይ እንዲበዛ፣ እንዲህ አይነት ትውልድ ኢትዮጵያ ላይ እንዲበዛ፣ በአብያተ ክርስቲያናት እንዲበዛ፣ በምድሪቱ ሁሉ ላይ እንዲበዛ አባት ሆይ በስምህ እንጸልያለን፣ እንጸልያለን።
አሜን።
እንድንማልድ እንድንቃትት ይህንን መልእክት ወደኛ ዛሬም በፊት እንጸልያለን። እባክህ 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 ትውልድ ይነሳ። እኛንም ከዛ ትውልድ መካከል ቀላቅል። ያልተለወጠ ሕይወታችንን ለውጠው፣ ያልተሰራ ማንነታችንን ስራ። አስጠጋ አስጠጋ፣ ልዩነት እንፍጠር። በምንሰራበት መስሪያ ቤት፣ በምንኖርበት ኑሮ፣ በአካባቢያችን፣ በትምህርት ቤት፣ በእያንዳንዱ ቦታ ለእግዚአብሔር የኖረች እንባል፣ ለእግዚአብሔር የኖረ እንባል። እባክህ ለመን። ብልጣብልጥነታችን ይቅር፣ በኢየሱስ ስም ይቅር። ሰዋዊና ስጋዊ አጋንንታዊ የሆነ ጥበብ ከመካከላችን ይነሳ፣ በኢየሱስ ስም ይነሳ። እንለምናለን። ቤተ ክርስቲያንን በአንተ ጥበብ ምራት፣ በኢየሱስ ስም ምራት፣ በአንተ ጥበብ አስተዳድራት። ቅዱሳን በአንተ ጥበብ ይመሩ፣ በአንተ ጥበብ ይኑሩ፣ በአንተ ጥበብ ይውጡ ይግቡ። ክብርና መንፈስ በላቸው ላይ ይኑሩ፣ በኢየሱስ ስም ይሁን። ለእግዚአብሔር ኖራችሁ ዘመናችሁ ይለቅ። ለማንም የማትኖሩ ሁኑ። ለእግዚአብሔር የተገዛችሁ የእግዚአብሔር ዕቃ ሁኑለት። ዘመናችሁ በዚህ ክብር ይለቅ፣ በኢየሱስ ስም ይለቅ። ከዚህ የሚያሰናክላችሁ አውሬ ከመንገዳችሁ ይነሳ። ከእውነት የሚያጎድል ማንኛውም አጋንንታዊ ተልእኮ የፈረሰ ይሁን። ካወጣችሁበት ተልእኮ ከምትሄዱበት መንገድ ሊያጎድል ያለ መንፈስ የተመታ ይሁን። ይህንን የከበረ ቃል ሊለቅም ያለ፣ ይህንን የከበረ መልእክት ከልባችን ሊዘርፍ ያለ የእባቡ ጉልበት ይመታ፣ በኢየሱስ ስም ይመታ። ሳምንታችሁ፣ ዘመናችሁ በዚህ ቃል የተጠቀለለ ይሆን። ለዚህ ቃል እውነት የምትኖሩ ሁኑ። በዚህ ቃል ተጽዕኖ አምጡ። በዚህ ቃል ፍሬያማ ሁኑ። በኢየሱስ ስም ባርኪያችኋለሁ። አሜን።